ለገና በዓል እንኳን አደረሰ አይባልም። ከተባለም በ Hebrew በጽርዕ ቋንቋ የምናገኘው ጌና የሚል ቃል ነው እንጂ ገና የሚል ቃል የለም literally። እና በጣም ብዙ ሰው ገና ይላል። እንኳን አንዳንድ የመልካም ገና ምናምን፣ አንዳንድ የቲቪ ፕሮግራሞች ምናምን፣ አንዳንድ የሚዲያዎቻችንም መወለድ ቋንቋ ነው ይልሻል አይደል? የሚል እንትን አለ። አይ፣ መወለድ ቋንቋ አይደለም። መወለድ practically ህይወት ነው። ቋንቋ ነው ብለን የምናልፈው ቃል አይደለም። አንቺ በስጋ የተዛመድሻቸው እህት ወንድሞችሽ ቋንቋ አይደለም። ቋንቋ መግባቢያ ነው አይደለም? ስለሆነ መግባቢያ አይደለም መወለድ። ቅዱስ ገብርኤል እመቤታችንን ባበሰረበት ላይ እነሆ ትጸንሻለሽ፣ ትወልጃለሽ፣ ስሙንም አማኑኤል ትይዋለሽ፣ ኢየሱስ ትይዋለሽ ይላል። አማኑኤል ትይዋለሽ የሚል ቃል ታገኛለሽ። በአጭሩ አማኑኤል ማለት ይላል የማቴዎስ ወንጌል ምዕራፍ 1 ቁጥር 23 ላይ የሆነ Christmas ምናምን ብለሽ የምታልፊው በዓል አይደለም። በጣም serious በዓል። ይሄ በዓል ከሌለ ቀጣዩን በዓል አታከብሪ። ጥምቀት፣ ትንሣኤ፣ እርገት ምናምን የሚሉ በዓሎች በፍጹም አይከበሩም። ለመጠመቅ መወለድ አለበት። አየሽ፣ ካልተወለደ አልተሰቀለም ማለት ነው። ካልተሰቀለ አልተነሳም። ስለሆነ ልደት የሚለው በዓል በጣም የበዓላት ሁሉ ራስ ነው ነው የምትለው ቤተክርስቲያን።
ሰላም ውድ ተመልካቾቻችን፣ እንዴት ሰነበታችሁ? እኛ የቅን ልቦች ነን። ያለነው ቅን ፖድካስት ላይ ነው። እንግዲህ ዛሬም እንደተለመደው አንድ ቅን ወዳጅ እንግዳ ይዘን ቀርበናል። እንግዲህ ዕለቱ ገና በዓል እንደመሆኑ መጠን እናንተንም እንኳን አደረሳችሁ እያልን ይዘን ከቀረብንላችሁ እንግዳ ጋራ የምናወጋቸው ሀሳቦች ይኖራሉ። ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ ልደት፣ መወለድ እንዲሁም ስለ ሰብአ ሰገል፣ ስለ ገና በዓል አከባበር፣ በእኛ ሀገር የሚከበርበትን ሁኔታ እና ሌሎችን ሀሳቦችንም እያነሳን ለጆሮ የማይጎረብጥ ወግ እናወጋለን። አብራችሁን ቆዩ። እንግዳችን እንኳን ደህና እስኪ እንተዋወቅ።
እንኳን ደህና ቆየሽ። እሺ፣ ያው ዲያቆን ዳንኤል ታደለ እባላለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በማገልገል ላይ ያለው፣ በስብከተ ወንጌል አገልግሎት ላይ ያለው ነኝ።
እሺ፣ አክብረውን ስለመጡ ከወዲሁ ከልብ እናመሰግናለን። እግዚአብሔር ያክብርልን። እንግዲህ ተመልካቾቻችን እንደተለመደው ሀሳቦችን በቅንነት እያነሳን እናወጋለን። ዛሬ እንግዲህ እንደምናውቀው ገና በዓል ላይ ነው የምንገኘውና ልደት ምንድን ነው? በተለይ ደግሞ ከሰብአ ሰገል እንዴት ከኢትዮጵያ ጋር የሚገናኘው ነገር ምንድን ነው? ኢትዮጵያ ላይ እንዴት ይከበራል የገና በዓል? እኚህን ሁሉ ነገሮች እያነሳን ሀሳቦችን እናንሸራሽራለን። ስለዚህ እስቲ ከልደት እንጀምር። እንደው ከልደት ከመጀመራችን በፊት እንደውም መወለድ አለ አይደለም? እኔ አንዳንዴ ዲያቆን አንቱ ነው አይደል ማለት ያለብን?
አረ በአንተ አውሪ።
እሺ፣ እኔ ምን አስባለሁ፣ መወለድን ሳስብ ሁለት መወለዶችን አስባለሁ። የሰው ልጅ የተወለደበት መንገድ አለ። እኛ ፍጥረት ነን፣ ፈጣሪም ተወልዷል። እኚህ ሁለት መወለዶች የሆነ ጽንፍና የሆነ ጽንፍ ያሉ መወለዶች ይሆኑብኛል እና ፈጣሪም ፍጡርም ተወልደዋል። ግን ፈጣሪና ፍጡር ያላቸው ርቀት ደግሞ በጣም ትልቅ ነው እና ፈጣሪያችን እኛ በተወለድንበት እንትን ተወልዷል እና እስኪ መወለድ ምንድን ነው? ከዛ ደግሞ እነዚህ ሁለት መወለዶች፣ እስቲ እነዚህ ነገሮች እናውራ።
እሺ፣ በጣም መልካም ጥያቄ ነው ያነሳሽው። በተለይ እንደ ቤተክርስቲያናችን ይሄ የ Christianity ዓለሙ ማዕቀፉ ያለው እዚህ መወለድ ውስጥ ነው። የእምነቱ philosophy ራሱ ይሄ theocentrical philosophy ብለን የምናነሳው concept ራሱ ያለው በዚህ መወለድ ውስጥ ነው እና እንደ ቀልድ የምናልፈው ጥያቄም አይደለም። በእኛ ቤተክርስቲያን ሰለስቱ ምዕት የተባሉ ታላላቅ ቅዱሳን አባቶቻችን አጀንዳቸው ራሱ የነበረው አንደኛው ይህ ቃል በኋላ ላይ እናነሳዋለን እና መጀመሪያ እንደው generalize አድርገን ስናየው መወለድ የሚለው concept ራሱ ምንድን ነው የሚለውን አይተን ከዛ ወደ በኋላ ቅድም ወደ አነሳሻቸው ነጥቦች እንመጣለን ማለት ነው። መወለድ በእኛ በሰውኛ አገላለጽ concept ኡ የሚሰራው ይሄ ሰው የሚለው concept ላይ ነው። ለዛ ነው እኮ በእኛም ቤተክርስቲያን አምላክ ሰው ሆነ የምንለው፣ ሰው ከሆነ መወለድ አለ፣ ሳይወለድ ሰውነት ስለሌለ ማለት ነው። አሁን ያለንበት የምናከብረውን በዓልም ስታዩ ጌታ ተወለደ ነው የምንለው። ተወለደ ማለት ቃል ስጋ ሆነ ብሎ በቅዱስ ወንጌል ላይ የተጻፈውን ቃል የምናይበት፣ ያየንበት፣ የተረዳንበት ዕለት ነው። ስለሆነ መወለድ የሚለው ጽንሰ ሀሳብ ወደ እኛ ስንመጣ፣ እንደው አሁን ወደ ሰውኛው concept ስንመጣ፣ በሁለቱም አካላት ስለጠየቅሽኝ እንደው ወደ አምላክ ስናየው ወደ ሰው ስናየው ምንድን ነው ያላቸው ልዩነት የሚለውን ነው የምናየው። ወደ ሰውነት ስትመጪ መወለድ ማለት ህይወትን የጀመርሽበት ቀን ነው። ለምሳሌ አንቺ አንዳንዴ ገጥሞሽ ከሆነ አንድ ሰው እሰይ ዛሬ ዳግም ተወለድኩ ይላል። ከሆነ አደጋ ከሆነ ጭንቀት ሲተርፍ ዛሬ ተወለድኩ ይልሻል። ስለሆነ አዲስ ምዕራፍን መጀመር ማለት ነው። እኛ ይህን ዓለም ያወቅንበት የመጀመሪያዋ ቀን ተወለድን ተብሎ ተበስሯል ማለት ነው። የህይወት concept፣ የህይወት ጽንፍን በተለይ በ anthrocentrical philosophy ላይ ያሉ ሰዎች የሚያነሷቸው ነጥቦች ምንድን ነው ካልሽኝ፣ ህይወትን በሶስት ማዕቀፍ ውስጥ ነው የሚከቷት። ይሄ ማለት በመተርታ ውስጥ ያለችን ፊደል ያብራራሉ። ምን ማለት ነው? ህይወት ማለት መ አለ፣ ይሄ ሞ አለ፣ ከዛ ም አለ ነው የሚሉት እነሱ። ይሄ መ ማለት መወለድ ነው፣ ም ማለት ምክንያት ነው። ከዛ መጨረሻ ላይ ሞ ማለት መሞት ነው። በቃ ህይወት ሶስት ፊደል ናት። Variation የምትፈጥረው በጣም ልዩነት ፈጣሪዋ ምንድን ነው ሲባል ምክንያት ነው። ሳይወለድ የሚኖር ሰው የለም። ተወልዶ ደግሞ የማይሞት ሰው መጨረሻ ላይ የለም። ለዚህ ነው በእኛ መጽሐፍ በክርስትናው ዓለም ሕያው ሆኖ ሞትንስ የማያይ ማንም የለም ይላል ቅዱስ ዳዊት። እና ሰው ከተወለደ ይሞታል concept። ስለሆነ መወለድ የሚለው ጽንሰ ሀሳብ እንደ ሰውኛ እንደ አንድ ፍጡር ስታዩ፣ ወደ ፍጡራን ጥግ አምጥተሽ ስታዩ ህይወትን የጀመሩባት ቀን። ይሄ ህይወት ግን በሁለት concept ይፈታል ወይም ይከፈላል። አንደኛው ምንድነው? ስጋዊ መወለድ ይባላል። Like አሁን አንዳንድ ሰው ይላል መወለድ ቋንቋ ነው ይልሻል አይደል? የሚል እንትን አለ። አይ መወለድ ቋንቋ አይደለም። መወለድ practically ህይወት ነው። ቋንቋ ነው ብለን የምናልፈው ቃል አይደለም። አንቺ በስጋ የተዛመድሻቸው እህት ወንድሞችሽ ቋንቋ አይደሉም። ቋንቋ መግባቢያ ነው አይደለም? ስለሆነ መግባቢያ አይደለም መወለድ። የሆነ genetic የሆነ በጣም deep የሆነ ጥልቅ የሆነ ግንኙነት አለው ማለት ነው። ስሜት አለው። ስለሆነ መወለድ የሚለው ጽንሰ ሀሳብ ስናየው ወደ እኛ ጥግ አምጥተን ስንመለከተው በአጭሩ በስጋ መወለድ የሚባል አለ ማለት ነው። በስጋ መወለድ ሁላችንም genetically ከእናት ከአባቶቻችን ተከፍለን የመጣንበት መወለድ ነው። ይሄን ሰው ሁሉ የሚመለከተው መወለድ ከሰው ስላልሽ ነው እንጂ መሬትም ትወልዳለች። የመጀመሪያው የመጽሐፍ ቅዱስ ክፍል የሚደንቅሽ ስትገልጪው ኦሪት ዘልደት ነው ወይም ዘፍጥረት ነው። ስለሆነ ገና መሬት ራሱ ልደቷን አብስራ ነው የጀመረችው። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ስለሚልና ኦሪት ዘልደት የሚል መጽሐፍም አለ በነገርሽ ላይ። ስለሆነ ስለ መወለድ የሚያወራ መጽሐፍም አለ እና ገና መጽሐፍ ቅዱስ የመጀመሪያው ክፍሉ ስለ ውልደት ነው የሚያነሳው። ጉዳዩ በጣም serious ስለሆነ ማለት ነው። ምክንያቱም ውልደት ከሌለ ቀጣይ continuity የሆነ ህይወት ግንኙነት አይኖርም እና አንደኛው በስጋ መወለድ የሚባል አለ። ሁለተኛው በመንፈስ መወለድ አለ። አሁን ይሄ በመንፈስ መወለድ ላይ ወደ ክርስትናው ዓለም ስትመጪ የምታገኙ ያ ቅድም ያወራነው የትኛውም ዓለም ላይ ያለ ሰው accept የሚያደርገው። ወደ ክርስትናው ዓለም ስትመጪ ግን መወለድን በስጋ ብቻ አናየው፣ በመንፈስ መወለድ የሚባል አለ። ይህንን በተለይ የሶሪያን ቤተክርስቲያን አባቶች በጣም ድንቅ በሆነ መንገድ አብራርተው ያስቀምጡታል። አንደኛው ምንድን ነው? ዮሐንሳዊ አስተምሮ የሚባል አለ። ሁለተኛው ጳውሎሳዊ አስተምሮ የሚባል አለ። በመንፈስ መወለድ ማለት በቅዱስ ዮሐንስ ወንጌል ምዕራፍ 3 ላይ የሰው ልጅ ዳግመኛ ከውሃና ከመንፈስ ካልተወለደ የእግዚአብሔር መንግስት አይወርስም ሲል ኒቆዲሞስ በጣም አስደንግጦት እና እንዴት አለ ሰው ካረጀ ከሸመገለ በኋላ እንዴት ወደ እናቱ ሆድ ይመለሳል ብሎ ክርስቶስን ጠይቆት ነበር። እና ክርስቶስ ያለው ከስጋ የተወለደ ስጋ ነው አለ፣ ከመንፈስ የተወለደ ደግሞ መንፈስ ነው። አየሽ ሰውነ የስጋ መወለድ የመንፈስ መወለድ እንዳለ አምላካችን ክርስቶስ ለስሙ አጠራር ክብር ይግባውና እሱ አስተምሮናል ማለት ነው። ስለሆነ በመንፈስ መወለድ በጳውሎስ በዮሐንሳዊ አስተምሮ ብሎ የሚያነሱት ምንድነው አባቶች? ይሄ ዳግመኛ የእግዚአብሔር ተወልዶ የክርስቶስ አካል መሆንን የመንፈስ መወለድ የሚለው ይሄ በጥምቀት የምናገኘውን ልጅነትን የሚያሳይ ያንን ነበር ለኒቆዲሞስ ሲያስተምረው የነበረው ክርስቶስ። ኒቆዲሞስም ግራ ገብቶን ነበር፣ ሰምቶ አያውቅም፣ እንዲህ አይነት ትምህርት አይቶም አያውቅም። በብሉይ ኪዳን እንዲህ አይነት ነገርን በገሃድ ሲማሩም ይሄ ጥምቀት የሚለው concept ራሱ ሕይወትን ሰጥቶ ያየ ነው ክርስቶስ ከተጠመቀ በኋላ ስለሆነ ስለ ጥምቀት የሚለውን concept ም ሲያስተምረው የሰው ልጅ ካልተወለደ የእግዚአብሔር መንግስት ካልተጠመቀ እንደማይድን ክርስቶስ ነግሮታል። ይሄ የመንፈስ መወለድ ነው የምንለው። ጳውሎሳዊ አስተምሮ መወለድ ይላል ቅዱስ ጳውሎስ መሞት ነው ይላል። አሁን ደግሞ በጣም ወደ ኋላ ነው የሚመልስሽ። ዮሐንስ ከመወለድ አንስቶ ወደ ሞት ነው የሚወስድሽ መጨረሻ ላይ። ቅዱስ ጳውሎስ ጋር ስትመጪ ግን ከሞት ነው መወለድ የሚጀምረው ይላል እና በቅዱስ ጳውሎስ አስተምሮ ይላሉ እነሱ እየሞተ ሰው ይወለዳል ይላል። ምን ማለት ነው? ሮሜ መልእክት ላይ ምዕራፍ 6 ላይ ስለ ጥምቀት ያስተማረው ትምህርት አለው ቅዱስ ጳውሎስ። ያው እኛ መንፈስ መወለድ ስንል ያው ጥምቀትን ነው የምናነሳው እንደ ክርስትናው ዓለም እና ምንድን ነው የሚለው? ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤን በሚመስል ትንሣኤ ከእርሱ ጋር እንተባበራለን ይላል። አንድ ሰው ሲጠመቅ እየሞተ ነው ይላል። ምን ማለት ነው ሲባል ለዓለም እየሞተ ነው፣ በእግዚአብሔር ዘንድ ደግሞ ሕያው ሆኖ እየኖረ ነው። ለዚህ ነው ቅዱስ ጳውሎስ ብንኖር ለጌታ ነው፣ ብንሞት ለጌታ ነው ብሎ የሚናገረው። እና የቅዱስ ጳውሎስ ትምህርት ምንድን ነው? ሰው እዚህ ምድር ላይ ከተጠመቀ በኋላ ሕይወቱ ክርስቶስ ነው፣ ሌላ ሕይወት የለውም። የሚኖረው ለእግዚአብሔር ነው፣ ሌላ ማንነት የለውም። ስለሆነ ቅዱስ ጳውሎስ እንደዛ ብሎ ነው የሚያብራራው። በአጭሩ መወለድ የሚለው concept በስጋ መወለድ የሚባል አለ፣ በመንፈስ መወለድ አለ። ሁለተኛ ያነሳሽው ነጥብ ግን ዛሬም ያው እኛ የተገኘንበት ትልቁ ዓላማ የአምላክን መወለድ ነው። ምንድን ነው ልዩነቱ ታዲያ? ቅድም የጠቀስናቸው መወለዶች አይነቶች አሉ። እና አምላክ ተወለደ ብለን ስናነሳ አንድ በጣም ግሩም የሆነ ድንቅ ቃል በዚህ የዘወትር ጸሎት የሚባል አለ በእኛ ቤተክርስቲያን። እና ከዘወትር ጸሎት ውስጥ አንዱ ትልቁ ጸሎታችን የጸሎት ሃይማኖት የሚባል ክፍል ታገኛለሽ። እና ቅድም አንስቼልሻለሁ፣ አባቶች አንደኛው ውሳኔያቸው የተናገሩት በመንፈስ ቅዱስ ተመርተው ሰለስቱ ምዕት ምንድን ያሉት? የተወለደ ነው እንጂ ያልተፈጠረ ነው ይላሉ። በባህሪው ከአብ ጋር የሚስተካከል ብለው ይናገራል። ስለሆነ አይተሽ ከሆነ ለአምላክም የተወለደ እንጂ የሚል ቃል አንስቷል ማለት። ስለሆነም ምንድን ነው ይሄ መወለድ ቅድም ካነሳናቸው ከፍጡራን ለየት የሚያደርገው መወለድ ሲባል አንደኛው ባለቤቱ ራሱ የተወለደው አምላክ ነው። የመጀመሪያው የምታነሺው ነጥብ የራሱ የተወለደው አምላክ ነው። ይህንን እንግዲህ በጣም ነቢያት በትንቢታቸው፣ ወንጌላውያን ደግሞ በወንጌላቸው ጽፈውት ዘግበውት ቅዱስ በሆነው መጽሐፍ ቅዱስ እናገኛለን። ለምሳሌ ቅዱስ ገብርኤል እመቤታችንን ባበሰረበት ላይ እነሆ ትጸንሻለሽ፣ ትወልጃለሽ፣ ስሙንም አማኑኤል ትይዋለሽ፣ ኢየሱስ ትይዋለሽ ይላል። አማኑኤል ትይዋለሽ የሚል ቃል ታገኛለሽ። በአጭሩ አማኑኤል ማለት ይላል የማቴዎስ ወንጌል ምዕራፍ 1 ቁጥር 23 ላይ እግዚአብሔር ከኛ ጋር ሆነ ነው የሚለው። አማኑኤል ስሙንም ኢየሱስ ትያለሽ፣ ኢየሱስ ማለት መድኃኒት ነው። አማኑኤል ማለት ደግሞ እግዚአብሔር ከኛ ጋር ሆነ ማለት ነው ይላል። እና ሉቃስ ላይ ኢየሱስ ብሎ ይገልጿል ቅዱስ ሉቃስ። ኢየሱስ ማለት መድኃኒት ነው። በነገርሽ ላይ ቅዱስ ሉቃስ ይህንን ሲጽፍ ዶክተር መሆኑ እንዳትረሽ፣ ስለሆነ መድኃኒት የሚለው እንደ የጻፈው ዶክተሩ ኢየሱስ ብሏል። ቀራጭ የሆነው ማቴዎስ ደግሞ አማኑኤል ብሏል። እና ሁለቱም የክርስቶስ የአምላካችን የፈጣሪያችን ስሞቹ የስጋዊ ስሞቹ ናቸው። እና አምላክ ነው የተወለደው ባለቤቱ። ለዚህ ነው ነቢየ እግዚአብሔር ኢሳያስ በትንቢት መነጽር ይህንን ሲመለከት ሕፃን ተወልዶልናል ብሎ በጣም ቃል በቃል የሚገርምሽ እንደው ስናነበው ያብራራው ነገር አለ። ትንቢተ ኢሳያስ ምዕራፍ 9 ቁጥር 6 ላይ ሕፃን ተወልዶልናል፣ ወንድ ልጅ ተሰጥቶናል፣ አለቃነት በጫንቃው ነው፣ ስሙም ድንቅ ነው፣ መካን ኃያል አምላክ ይላል። ስለሆነ የተወለደው ማን ነው ሲባል አምላክ ነው። ቅድም ግን የተወለዱት ሰዎች ናቸው፣ ፍጡራን ናቸው። የመጀመሪያው ልዩነት የሚያደርጋቸው አንደኛው concept እሱ ነው። ሁለተኛ በጣም የሚደንቀው ቅዱስ ኤፍሬም ሶርያዊ እመቤታችን ባወደሰበት ውዳሴ ማርያም ዘረቡዕ የሚል ምንባብ አለ እና እዛ ላይ ምን ይላል? ዘኢይትረአይ ተርእየ ወዘኢይትዐወቅ ታውቀ ይላል። የማይታየው ታየ ይላል። ዘመን የማይታወቀው ታወቀ፣ ዘመን የማይቆጠርለት ዘመን ተቆጠረ። አንቺ ዘመን ተቆጥሮልሻል፣ ቆጥረሽም ቁጥሩን ነግረሽኛል። ለአምላክ ግን ዘመናት ቁጥር የለትም። ከተወለደ በኋላ ግን አሁን 2017 እያከበረ ስለሆነ ዘመን ተቆጠረለት ነው እና የተወለደው ዘመን የማይቆጠርለት ነው። የተወለደው የማይታይ። ቅዱስ ዮሐንስ ደግሞ ይህንን ሲገልጥ እግዚአብሔርንስ አንድስ እንኳን ያየው የለም፣ ማንም የለም፣ አንድያ ልጁ ተረከው ይልሻል። ስለሆነ እግዚአብሔርን አይተነዋል፣ ያየነው በስጋ ተገልጦ አይተነዋል እና የማይታየው ዘመን የማይቆጠርለት ነው ያየነው ማለት ነው። ይሄ ልደት ሁለተኛ ልዩ የሚያደርገው ይሄ ነው። ሶስተኛ የነቢያት ትንቢታቸው የተፈጸመበት በጣም ትልቁ concept እዚህ ላይ ያለው የዚህ ልደት በጣም ትልቁ፣ አሁን እንደ ቤተክርስቲያኒቷ ስርዓት ጾም ላይ ነበርን። አሁን ጾሙን ጨርሰን ልደት እናከብር እየተዘጋጀን ያለ እና ያለፈው ጾም ምንድን ነው ስትይ ጾመ ነቢያት ነው የሚባለው እና ነቢያት የጾሙበት አጀንዳቸው አምላክ እንዲወለድ። እያንዳንዱ ጾም የሚደንቅሽ አጀንዳ፣ ያለ አጀንዳ የተጾመ ጾም የለም። አንዳንዱ በጣም ይህ ምስል የሚመለከቱ ሰዎች የሆነ ጾም መጣ ሲባል የሆነ ለ calendar ምናምን ጾሞት ባያልፉ ጥሩ ነው። ዓላማ ይዞ ነው መጾም ያለበት። ይህንን ያለ ነገር አይደለም ያነሳው። እንደ አብነት ያህል ጾመ ማርያምን ጾመ ፍልሰታን ስታይ አጀንዳው የእመቤታችንን እርገት ማየት ነው። ነቢያ ማነው ሐዋርያት የጾሙ የሐዋርያትን ጾም ስታይ መንፈስ ቅዱስ ጰራቅሊጦስ እንዲወርድላቸው ለአገልግሎታቸው መሳካት ጹሙ ጸልዩ ስላላቸው ክርስቶስ ጹመው ጸልየው አገልግሎት እንደጀመረው ያሳያልና አጀንዳ ነው። አሁን የሐዋርያት ጾም አሁን ከፊታችን ደግሞ የምናከብረው ልደትን በዓሉን ስታስቢ ምንድነው concept ኡ ካልሽኝ አንድ ነገር ነው። እሱም አምላክ ይወለድ ነው። ዓላማቸው የነበረው የነቢያት ትልቁ ትንቢታቸው፣ ማዕከላዊነታቸው የክርስቶስን ሰው መሆን፣ የአምላክን ሰው መሆን፣ ትልቁ concept ኣቸው ወልደ እግዚአብሔር ሰው እንዲሆን ነው። እና ይሄ ነው። ይሄ ጉዳይ ለምንድን ነው በዚህ ልክ አጀንዳቸው የሆነው ብለሽ ብትጠይቂ በጣም ደስ ይለኛል።
ለምንድን ነው በዚህ ልክ ጉዳያቸው?
በጣም የልደትን በዓል በጣም ማንም ሰው አቅልሎ እንዳያየው፣ የሆነ Christmas ምናምን ብለሽ የምታልፊው በዓል አይደለም። በጣም serious በዓል። ይሄ በዓል ከሌለ ቀጣዩን በዓል አታከብሪ። ጥምቀት፣ ትንሣኤ፣ እርገት ምናምን የሚሉ በዓሎች በፍጹም አይከበሩም። ለመጠመቅ መወለድ አለበት። አየሽ፣ ካልተወለደ አልተሰቀለም ማለት ነው። ካልተሰቀለ አልተነሳም። ስለሆነ ልደት የሚለው በዓል በጣም የበዓላት ሁሉ ራስ ነው የምትለው ቤተክርስቲያን። በኋላ ላይ እዚህ ላይ በጣም በሰፊው እንመጣለን። ይሄ በዓል ህብረታዊ ህልውናን፣ ይሄ ልደት በዓል፣ ይሄ መወለድ ልዩ የሚያደርገው ህብረታዊ ህልውናን ማስመለስ ነው። ይሄ union of God የሚባል ትምህርት አለ በእኛ ቤተክርስቲያን። አዳም በደለ። አዳም ከበደለ በኋላ አምላክ አዳምን ይቅር ይለው ዘንድ ያድነው ዘንድ በሰው ሆነ ነው፣ በስጋ ማርያም ተገለጠ ነው የምንለው። እንዲህ ከሆነ የሆነ የአዳም በደል ጋር መምጣት አለብን ማለት ነው። ስለሆነ ወደ መጀመሪያው ታሪክ background ኡን ማየት አለብን። የተወለደው ቅዱስ ጳውሎስ እንዳለው ዳግማዊ አዳም ብሎ ነው። ቅዱስ ኤፍሬምም ዳግማዊ አዳም ብሎ ነው የገለጸው። ቀዳማዊ አዳም አለ ማለት ነው። ስለ ቀዳማዊ አዳም ላንሳ። ይህ አዳም በበደለ ሰዓት በጣም ብዙ ነገሮችን ነው corrupted የሆነ። የመጀመሪያውና ትልቁ ግን ህብረታዊ ህልውና ተቋርጧል። የልደትን ውጤት በኋላ ላይ ያሳይሻለሁ። እንዴት ነው ሆነ መሰለሽ? አዳም በበደለ ሰዓት ከገነት ተባረረ። ከገነት ከተባረረ በኋላ የመጀመሪያው አዳም ከእግዚአብሔር ጋር ያለው ግንኙነት ቆሟል። ይህ ማለት እግዚአብሔርን ስለበደለ ከእግዚአብሔር ርቋል አዳም። አምላክም አይተሽ ከሆነ የጠየቀው ልክ አዳም እንደበደለ አዳም አዳም ወዴት አለ? እዛ ዮሐንስ ወንጌል ላይ ደግሞ ስትመጪ የጠፋውን ሊያድን መጥቷል ይላል። ፍለጋ ነው። አየሽ፣ የልደት በዓል የሆነ የጠፋን አካል ለማዳን ለመፈለግ ነው። ከ99 ነገዶቹ ከጠፉት ከ100 በጎቹ አንዱ ጠፋ ብሎ 99ኙ ትቶ ነው የመጣው ይለናል ሉቃስ ላይ። አየሹ፣ ስለሆነ አዳም ወዴት አለ፣ እንደበደለ ወዴት አለ ብሎ ነው የጠየቀው እግዚአብሔር። አትብላ ካልኩ ዕፀ በለስ በላህን ይላል ኦሪት ዘፍጥረት ምዕራፍ 3 ስታነቢ። እንደዚህ ከሆነ የመጀመሪያው concept የዚህ በዓል የነቢያቱም የጠፋውን አዳም እግዚአብሔርም ወዴት ነው ብሎ የፈለገው አዳምን ራሱ እግዚአብሔር እንዲፈልገው የለመኑበት መወለድ ነው። አራት ህብረታዊ ህልውናዎች ተቋርጠዋል ይለናል ቅዱስ ኤጲፋንዮስ። አንደኛው ቅድም እንዳልኩሽ ሰው ከእግዚአብሔር ጋር ነው። ሰውና እግዚአብሔር ተራርቀው ነበር። ሁለተኛ ሰው ከመላእክት ጋር፣ መላእክት ገድለ አዳምን ስታነቢ መጽሐፍ ቅዱስን ስታይ ሰው ከመላእክት ጋር ግንኙነታቸው ተቋርጦ ነበር። ማለትም ከገነት ሲባረር አዳም ማለት ነው፣ ከገነት ወጥቷል። ለዚህ ነው ሉቃስ 15 ላይ በአንድ ሰው መመለስ ምክንያት በመላእክት ዘንድ ታላቅ ደስታ ይሆናል አላቸው ክርስቶስ። ስለዚህ የአዳም መመለስ ለመላእክት በጣም ጉጉቷቸው ነበር። ቅዱስ ገብርኤልም ሲያበስር በጣም በታላቅ ደስታ ነው፣ ፍስሐ ገጽ ነው ሲያበስር የነበር። ለዚህ ነው ቅዱስ ኤፍሬም ፍስሐ ገጽ የሆንከው ገብርኤል ወይ ለአንተ የተሰጠ ክብር በጣም ልዩ ክብር ነው ይላል። የገብርኤልን ማብሰር ማለት ነው። ስለሆነ ሰው ከመላእክት ጋር ነው ሁለተኛው ህብረታዊ ህልውና የተቋረጠው። ሶስተኛ ሰው ከሰው ጋር ያለውም ተቋርጧል። ማለት ይሄ corrupted የሆነ ዓለም ላይ እንድንኖር ይሄ ሞት በእኛ ላይ ነገሰ። ከዛ መቋረጥ ተጀመረ። ጥላቻ ነገሰ አይደለ? እሾህና አሜኬላ ታብቅልብህ ብሎ ረገመው ከበደል በኋላ። እዛ እንደምታዩ ደስ የማይል ነገሮች ተፈጥሯል። አራተኛው ሰው ከእንስሳ ጋር እሱ ራሱ ተቋርጦ ነበር ይላል። አዳምን ለእንስሳት ስም አውጣላቸው ይላል ኦሪት ዘፍጥረት ላይ ስታነቢ። ስለሆነ አዳም ጋር እና እንስሳት በጣም በጣም ጥብቅ ነበሩ። ከበደለ በኋላ ግን ተፈጥሮ ለአዳም እና ለሰው ልጆች መታዘዝ አልቻለችም ነበር። ይህንን ነው ይሄ ልደት ያስመለሰልን። ልደቱ ላይ አራቱ አካላት አሉ። አምላክ አለ፣ ተወልዷል። ሌላስ?
እንስሳቱ አሉ
ነበሩ በረት ውስጥ። ሌላስ? ሰው አለ፣ እረኞቹ ኖሎት። ሌላስ?
ተፈጥሮም አለ፣ መላእክትም አሉ።
መላእክትስ? አንድ መዝሙር አብረን ዘመርን። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ፣ የጋራ ዝማሬ አወጥተናል ማለት ነው። የዛን ቀን ሰውና መላእክት አብሮ የዘመሩት አምላክ ሲወለድ አራቱ ህብረታዊ ህልውናዎች ተመልሰዋል። እኔ አንድ ሰው ይሄን በዓል ሲያከብር በጣም ልብ ማለት ያለበት ይሄን ህብረታዊ ህልውና ጋር እየኖረ መሆኑን check ማድረግ አለ። ልደትን ሲያስብ ማለት ነው። ያቺ እንስሳ እስትንፋሷን ገብራለች። ሰው ምንም ማድረግ ባይችል ሰው እንዴት እስትንፋሱን በልደቱ ቀን መገበር ያቅቷል? ይሄ ማለት ማመስገን ነው። እና ይሄ ልደት ልዩ የሚያደርገው አራቱ ህብረታዊ ህልውናዎች ይሄ መወለድ ልዩ የሚያደርገው የተመለሰበት ነው። ቅድም የጠቀስናቸው ልደቶች እነዚህን ህብረታዊ ህልውናዎች መመለስ አልቻሉም። ይሄኛው ግን ልደት የአምላካችን መወለድ የአጣኑን ህብረታዊ ህልውና መልሶልናል ማለት ነው እና ይሄ ነው concept ኡ።
በደንብ ስፍት አድርገህ በደንብ አብራራህልን ደስ በሚል መልኩ። እንደው ግን እኔ ምን ሀሳብ መጣብኝ፣ ከ2017 ዓመት በኋላ እያከበርን ያለ ነው አሁን የምናከብረው ልደት እነዚህ ህልውናዎች የተመለሱ ናቸው ያልካቸው ህልውናዎች ላይ ከዚህ ሁሉ ዓመት በኋላ አልጠፉም ወይ የሚለው ጥያቄ ያቃጨለብኝ። አሉ ብለህ ታስባለህ? እነሱ ህልውናዎች አሁን ላይ ማለት ከአምላክ ጋር ያለን ነገር፣ ከሰው ጋር ያለን ነገር፣ ከእንስሳቱም ጋር ጭምር ያለን ነገር አለ።
በጣም የኦርቶዶክስ ቤተክርስቲያን የምትደንቅሽ በዚህ ነው። ባይዘው ምኑ መሰለሽ የሚያስደንቅሽ ልደት ላይ ላሊበላ ላይ አንዱ የመጀመሪያው የሚዘመረው ዝማሬ በተለይ ያው ላሊበላ ነው የወሰድኩት እሱ ስለሚታይ ነው፣ ብዙ ሰው ስለሚያስብ ነው። አንዱ በጣም የሚደንቀው ዝማሬ ምን እንደሆነ ታውቂያለሽ? የልደት አንዱ የምንዘምረው ዮም ተወልደ ነው። ዮም ማለት ዛሬ ነው። ዛሬ ተወለደ። ክርስቶስ ዛሬ አይደለም የተወለደ፣ ከ2017 ዓመት በፊት ነው የተወለደ። ታዲያ ለምንድን ነው ዮም ተወለደ? ኦርቶዶክሳዊነት ማለት ጥልቅ የሆነ ሀሳብ መሆኑን የምታውቂው በዛሬነት ውስጥም ክርስቶስ አለ። ልክ ዮም ነው የእኛ ክርስትና፣ ዮም ነው፣ ዛሬ ነው። አዳም አዳም የታለ ነው እንጂ የት ነበርክ አላለም። ክርስቶስን ዛሬ ይጠይቀናል። ስንት የጠፋንበት ልጆቹ አለ እና ልክ የልደት በዓል ላይ የት ናችሁ ይላል። በእያንዳንዳችን ልብ ውስጥ ክርስቶስ መወለድ ይፈልጋል። እንደ በረት በጣም በበረት ነው የተወለደው። እንደ በረት በጣም ከበረት መቼም በጣም የሚሸት መልካም ያልሆነ መዓዛ ያለው ቦታ ነው። እንደዛ የከፋ ማንነት እንኳን ቢኖረን ይፈልገናል እግዚአብሔር። ትልቁ concept እንደዛ የከፋ ማንነት ቢኖረን ክርስቶስ እኛን ይፈልገናል ዛሬም ቢሆን። እና ቤተክርስቲያን ለዛ ነው ዮም ተወልደ የምትልሽ። ዛሬም ቢሆን ይፈልግሃል። የቆሸሸ ልብን ቢኖርህ በአንተ ውስጥ መኖር ይፈልጋልና ልብህን ክፈትለት ነው የበዓሉ ትልቁ concept። ይሄ ህብረታዊ ህልውና አለ። ልብሽን ከዘጋሹ ግን አይኖርም። በሩን ከፍቷል ክርስቶስ። አንኳኩ ይከፈትላችኋል። አሁን የእኛ ድርሻ ከዚህ ህብረታዊ ህልውና ለመሳተፍ ማንኳኳት ነው። የበረቱ የእረኞቹ ቤት ይከፈታል። አንቺ ብር ልብሽን ከከፈትሽ እና ክርስቶስም ይላል እኔ ከደጁ አንኳኳለሁ፣ ልቡን የሚከፍትልኝ እኔ ከእርሱ ጋር እኖራለሁ እራትን አደርጋለሁ ይላል። እና አሉ እነዚህ ህብረታዊ ህልውናዎች አሉ። እንደ አብነት እናንሳ። ለምሳሌ ተፈጥሮን እና አባ ሳሙኤል ዘዋልድባ እንስሳትን transportation system አድርገው ተጠቅሞበታል። እኔና አንቺ ግን አንችልም። Difference ኡ የልብ መከፈት ነው፣ የህይወት ቅድስና ነው። እና አቡነ አረጋዊን ተመልከቻቸው፣ በደም ተፈጥሮን አዘው ይታወቃል። እና ተፈጥሮን የማዘዝ ስልጣን አላቸው። ክርስቶስ አምላካችን ስለ ስሙ አጠራር ክብር ይግባውና የሰናፍጭ ቅንጣት ታክል እምነት ካላችሁ ይህን ተራራ ተነሳ ብትሉት ይነሳል። ተፈጥሮን ማዘዝ ነው። ይሄ cosmology theology የሚባል ትምህርት እና ስነ ፍጥረትን ቅዱሳን ማዘዝ ይችላል። እኔና አንቺ ግን ያልቻልነው ዘግተነዋል። በዮም ክርስትና ውስጥ መኖር ከብዶናል። እና ለዚህ ነው ቅዱስ ጳውሎስ ሰምተሽ ከሆነ የመዳን ቀን ዛሬ ነው ያለው። ዮም አየሽ እና ዮም ተወልደ ይላልና አለ በደንብ ነው ያለው። ግን ልብሽን ካልከፈትሽው በፍጹም ይሄ ህብረት ነው። ከመላእክት ጋር ያለን ህብረት እያንዳንዱ የቅዱሳንን ህይወትን ስትመለከቻቸው ከቅዱሳን መላእክት ጋር በጣም ትልቅ ህብረት አላቸው። በጣም ብዙ ሰው የቅዱሳንን ፍቅር ከልቡ ከሌለ ከእግዚአብሔር ጋር ለመኖር በጣም ነው የሚከብደው። በጣም ምክንያቱም እነሱ practical ናቸው። በተግባር ነው እግዚአብሔርን ያሳዩ፣ በተግባር ነው ህብረት አድርገው ይላል። ቅድም ብሎናል ቅዱስ ጳውሎስ እኔ ክርስቶስ እንደምመስል እናንተ እኔን ምሰሉ ይላል አንደኛ ቆሮንቶስ ምዕራፍ 11። ይሄ መምሰል የመጣው ከልደት በኋላ ነው። ክርስቶስ ተወለደ፣ ከዛ ቅዱሳን ክርስቶስን አምላካችንን መሰሉት እና ቅዱሳንን በደንብ ማክበር እና ከነሱ ጋር መኖር የቻለ ሰው ከዚህ ህብረታዊ እና መኖር ይችላል። እኔ በዚሁ አጋጣሚ አንድ ጥያቄ ልጠይቅሽ፣ ስታድጊ ምን መሆን ነው የምትፈልጊው?
ሳድግ ሰው መሆን። ሰው መሆን።
ሰው አሁን ሰው አይደለሽ?
አሁን ሰው ነኝ። ይሄ ትክክለኛው ይሄ የተፈጠርንለት ዓላማ ብለን የምናስበው አለ፣ ይህ አንዳንዳችን አመለካከት አለ። ስለዚህ ያንን መሆን ነው። Actually እኮ ብዙ አደግኩኝ አሁን።
አይ አድገሻል፣ ግን እንደው
እና አለ ያልደረስንበት ነገር አለ ያ ያልደረስኩበት ጥግና ያ ጥግ ምንድን ነው ብትለኝ ነቢያት የምትባል ልጅ የተወለደችው በዚህ በዚህ ምክንያት ነው። ስለዚህ እዛ ጋር መድረስ አለባት ብዬ የማስባት ነቢያት ጋር መድረስ ነው ወደፊት ሳድግ መሆን የምፈልገው ነገር ማለት ነው። እሱ ምንድን ነው ካልከኝ ብዙ ነገር ነው የሚገለጠው።
አንድ ነው ግን ብዙ ነገር አይደለም። የሚገርምሽ በዚህ አጋጣሚ እግዚአብሔርን መምሰል፣ በቃ አምላክ እኛን መስሏል፣ እኛ ደግሞ አምላክ የምንመስልበት ዘመን ነው። ቀሪው ዘመን አምላክ እኛን መስሎ በበረት ተወለደ። አምላክ እኛን ሆኖ ሰው ሆኖ ተገለጠ። የልደት concept theosis ነው። ከአምላክ ጋር መኖር መቻል፣ እሱ ከእኛ ጋር ኖራ በበረት፣ እኛ ደግሞ ከእሱ ጋር መኖር እንድንችል። ልደት ምንድን ነው ካልሽኝ፣ በዓሉ ምንድን ነው ካልሽኝ theosis ነው ወይም ሱታፌ አምላክ ነው ማለት ነው። Like and image የሚባል ትምህርት አለ በእኛ። እግዚአብሔርም አለ ይላል፣ ሰውን በአርአያችንና በአምሳላችን እንፍጠር ይላል። ሰለሞን ልጅ ማነው ቅዱስ ዳዊት ልጁን ሲመክረው ልጄ ሆይ ሰው ሁን ይለዋል። ምን ማለት ነው? ሰለሞንን የሚያክል ጥበበኛ ሰው ለካ የሰው መሆን ትርጉም አምላክን መምሰል መቻል እና እኔና አንቺ የተፈጠርነው አምላክን ለመምሰል። ከዛ አለ ቅዱስ ጳውሎስ እኔ ክርስቶስን መስያለሁ አለ። በሉ ከዚህ በኋላ እናንተ እኔን ምሰሉ። በቃ የህይወት ጥግ ማለት ይህንን ነው። አየሽ፣ ስለሆነ ልደት ምንድን ነው ስልሽ ወይም መወለድ ስትይ አምላክ ሰው ሆነ ካልሽ ቀጣዩ stage ምንድን ነው ደግሞ? ሰው ደግሞ አምላክን ይምሰል። እሱ እኛን ተዋህዶ ዘመዳችን ሆኗል። ቀሪ ህይወታችን ደግሞ እኛ ከእሱ ጋር መኖር፣ ይሄ ነው union of God የሚባለው ወይም ህብረታዊ እና ስናድግ ወደዛ ለመሄድ የ perfection የሚባለው የቅድስና ደረጃ አለና ወደዛ ለመሄድ ነው ተገልጧል።
የሚገርም ነው። ልደት ምንድን ነው? ልደት ምንድን ነው ልልህ ነበር እና ግን ለምን ይከበራል የሚልም ጥያቄ ነበረኝ። በደንብ አድርገህ ነካካኸው በአንዱ ሀሳብ ውስጥ እና ግን በደንብ ይሄኛውን ደግሞ እንድታብራራልኝ። ልደት ገና የምንለው concept አለ፣ ልደት ደግሞ አለ። የሆነ ልዩነት የሚኖራቸው ይመስለኛል። ገናን ግዕዙም በግሪኩም የሆነ ትርጉሞች አሉት አይደለ? ስለዚህ እስኪ የእነዚህን ትርጉሞች ልደት ምንድን ነው? ከዛ ደግሞ ገና የሚለው ለብቻ የሆነ ትርጉም ይኖረዋል መቼም። እስቲ እሱን
እስቲ አሁን አንቺ ለምሳሌ እኔን እንኳን አደረሰ።
እንኳን አደረሰ።
ለምን?
ለልደት በዓል፣ ለገና
ነው። Wrong። አሁን የብዙ ሰው ያልተረዳው እሱ ለገና በዓል እንኳን አደረሰ አይባል። ከተባለም በ Hebrew በጽርዕ ቋንቋ የምናገኘው ጌና የሚል ቃል ነው እንጂ ገና የሚል ቃል የለም literally። እና በጣም ብዙ ሰው ገና ይላል። እንኳን አንዳንድ የመልካም ገና ምናምን አንዳንድ የቲቪ ፕሮግራሞች ምናምን አንዳንድ የሚዲያዎቻችንም ተው ግድ የለም እየተሳሰብ ቢሆን ጥሩ ነው። እና እኛ ገና የሚባል በዓል የለም። ጌና የሚባል በዓል ግን አለ፣ እያከበር ነው እንገኛለን። ገና ምንድን ነው? ጌና ምንድን ነው? በዓሉ የሚባለው ሲጀምር እንኳን ለጌና በዓል አደረሳችሁ ነው የሚባለው ማለት ነው። ጌና ማለት ገናና ማለት ነው ቃሉ። እና ይሄ ቅድም እንዳልኩሽ የበዓላት ሁሉ ራስ ነው። ራስ ስለሆነ በዓለ ጌና ይባላል። የበዓላት ሁሉ መክበባ መሰረታቸው መነሻቸው ቅድም ያነሳ ነው ማለት ነው። ለምሳሌ ክርስቶስ ካልተወለደ ጥምቀት የሚባል ያው ተጠመቀ ብለን አይደለም፣ ከተወለደ በኋላ ነው የተጠመቀው። ከዛ ተሰቀለ፣ ስቅለትን የምታከብሪው ተወልዶ ነው የተሰቀለው። ከዛ ከሙታን ተነሳ ብለሽ ትንሣኤን ስታከብሪ ተወልዶ ነው ከሙታን የተነሳው። አረገም ስትይ ተወልዶ ነው ያረገው ማለት ነው አይደለ? ስለሆነ በዓለ ገና ማለት ገናና በዓል ማለት ነው፣ የበዓላቱ ነው። ታዲያ ገና ምንድን ነው ሲባል የበዓላዊው ትውፊታዊው ጨዋታው እሱ ነው ገና የሚባለው እንጂ በዓሉ ገና ነው። የባህሉ ጨዋታ ደግሞ አለ፣ የገና ጨዋታ ይባላል። ጨዋታው ወይም ያ ስርዓቱ ገና ይባላል። በዓሉ ግን practical የሚባለው በዓለ ገና ነው እና በጣም ዘርፈ ብዙ ልዩነት እንዳላቸው አባቶች ያስተምራሉ ማለት ነው። እና ልዩነት አላቸው በጣም።
ስለዚህ እዚህ ጋር አሁን ገናን ግሪኩም ጌና በሚለው ነው የሚፈታው ማለት ነው። ጌና ነው።
አሁን ተመሳሳይ እሱን ነው የሚዋሰው።
ግዕዙስ ጌና
ጌና ነው ማለት ገናና ማለት ነው ባጭሩ ቅድም እንዳልኩሽ። እና ሰው ማለት ያለበት በዓለ ጌና ነው፣ ገና ነው ማለት ነው። ወይም የልደት በዓል ቅድም እንዳልሽው የጌታ በዓልም ተብሎ ይጠራል። ባለቤቱ እሱ ስለሆነ ማለት ነው።
ልደትስ ከዚህ የተለየ ነገር የለውም መቼም።
ተመሳሳይ አሁን ያው ልደት የሚለው concept ያው አሁን አንቺ ተወለድሽ ስልሽ መቼ ነው ወለድሽ ስልሽ በዚህ ቀን ስትይ ምን ማለት ነው concept ኡ? የተወለድሽበትን ቀኑን የምትገልጭበት መንገድ ልደት እንለዋለን ማለት ነው።
መልካም። ቅድም ዮም ተወልደ ነው የሚባለው እያልከኝ ነበር እና አሁን ከዛ ሀሳብ አንጻር ለማመስገንም ነው ጌታ ሆይ ተወለድ የሚለውንም ለማለት ነው፣ ዛሬ ነው የሚወለደው ለማለት ነው ብለናል። ከዛ ባሻገር ግን እንደው ለምንድን ነው የምናከብረው ለሚለው ጥያቄ የተለየ መልስ ይኖረዋል?
ቅድም እንዳልኩሽ ነው፣ በጣም እናንሳቸው። ምናልባት አሁን እንደ ኢትዮጵያውያንም ስለሆነ አሁን ኢትዮጵያ ውስጥ ነው ያለነው፣ መርሃ ግብሩም ኢትዮጵያውያን እና የኢትዮጵያን አከባበር በዛውም ብንቃኘው ደስ ይለኛል። በዚሁ አጋጣሚ ለምንድን ነው የምናከብረው? በጣም መጠየቅ ያለበት እኔ ፊልጶስ ዲያቆኑ ቢኖር በዚህ ዘመን በስጋ ተገልጦ ቢያገኘን የሚጠይቀን ለምን የሚል ጥያቄ ነው። ጃንደረባው ታስታውሽ እንደነበር የሐዋርያት ሥራ ምዕራፍ 8 ላይ ሲያነብ የምታነበውን ታውቀዋለህ ተብሎ ተጠይቋል። እና አይ እኔ የሚተረጉምልኝ ሳይኖር እንዴት አውቃለሁ? እኛ እያንዳንዱ ሰው የበዓለ ገናን ወይም ደግሞ የልደትን በዓል ሲያከብር ፊልጶስ የሚጠይቀን የምታከብረውን በዓል ታውቀዋለህን ነው የሚለው። ልክ የምታነበውን ታውቀዋለህ ብሎ እንዳለው ማለት ነው። ስለሆነ በደንብ ማወቅ አለብን። ለምንድን ነው ማከብረው? ዝም ብለን ማክበር የለብንም። ስለሆነ ቤተክርስቲያናችንም አውቀነው በህይወት ገልጠነው እንድናከብረው ነው የምትፈልገው። ይሄን በዓል የምናከብርበት ዓላማውን ለመረዳት ቅድም እንዳልኩሽ ሰው እንትኑን መረዳት መቻል አለበት። የበዓሉን ባህሪያት አሁን እያንዳንዱ ባህሪያት አላቸው እና የዚህ ባህል የራሱ የሆነ criteria ዎች አሉት ለየት የሚያደርገው። አንደኛ ይሄ ባህል የምስጋና ባህል አይደለ? እረኞች እግዚአብሔርን አመስግነውታል። ከመላእክት ጋር ሆነው ኖሎቶች አመስግነውታል ማለት ነው። ይሄ በዓል የምታመሰግኝበት ነው፣ የሚመሰገነው እግዚአብሔር ነው። እና አንዳንዴ ሰዎች የልደትን በዓል አስመልክተው ኮንሰርት ምናምን ይላሉ። በጣም corrupted የሆነ ሀሳብ። ክርስቶስ ተወለደ ተብሎ ሰው መሞት የለበትም፣ እንደውም መኖር ነው ያለበት ማለት ነው። እና በዓሉ መከበር ያለበት ከልደቱ ባለቤት ጋር። ለምሳሌ አንቺ የተወለድሽበት ቀን አለ። የአንቺን ልደት እያከበርን በር ብንቆልፍ እዛ ከውጭ ስትመጪ አይ አትገቢም ልደትሽን እያከበርን ነው ብንል logically አይሰራም። በቃ አሁን እያደረግን ያለ ነው እንደዚህ ህይወቱ ላይ የለንም። የምናከብርበትን መንገድ ይሄ ዓለማዊ በሆነ መንገድ በመዝናናት፣ በጭፈራ፣ በመብላት፣ በመጠጣት ብቻ ከሆነ እግዚአብሔርን አያስደስተውም። እሱን አስወጥተሽ ቆልፈሽ ከህይወትሽ እዛ እያከበርኩት ነው ማለት የለብሽም። ስለሆነ አንድ ሰው ባለቤቱን በማመስገን የልደትን በዓል አምላካችን ፈጣሪያችን ኢየሱስ ክርስቶስን ቅዱሳን መላእክቱም እንዳመሰገኑት እሱን በማመስገን ነው እንጂ በዓለማዊ ነገር ማክበር አይፈቀድም። እና አንደኛው የምስጋና በዓል ነው። ሁለተኛው የስጦታ በዓል። ይሄ በዓል አንድ ሰው ለምንድን ነው የሚያከብረው? ሲያከብረውስ እንዴት ነው ማክበር ያለበት ሲባል ይሄ ስጦታ ነው። እንግዲህ ሰብአ ሰገል ስጦታ አቅርበዋል ለክርስቶስ እንደምታውቂው። እና ስጦታ ይዘው በመጡ ሰዓት እኒህ የጥበብ ሰዎች ያቀረቡት ዕጣን፣ ወርቅ፣ ከርቤ አለ። ከዛ ደግሞ ላይሞችም ስጦታ አቅርበዋል። መላእክትም ስጦታ አቅርበዋል። የመላእክት ስጦታቸው ያው ቀድሞም አስተዋግሎ የማያውቁት የዘላለም ስራቸው የሚሰሩትም ቅዱሳን መላእክት አንደኛው ምንድን ነው ሲባል ማመስገን አኮቴት ነው እና ያን ያቀርቡ ነበር። ቅድም ያልኩሽ ደግሞ ያቺ ላሟ እስትንፋሷን ገብራለች። በጣም የሚደንቅሽ እስትንፋሷን ገብራ ስዕለ አድኅኖ ውስጥ እናገኛታለን። ማለት ምንም ባይኖርሽ ዕጣን፣ ወርቅ፣ ከርቤ ማቅረብ ባትችይ እስትንፋስሽን ግን በዚህ በዓል እንድታከብሪ ይፈልጋል እግዚአብሔር። ትልቁ ስጦታ ራስን መስጠት መቻል ነው። ትልቁ የገና በዓል አምላክ ራሱን ሰጥቶናል በትህትና ዝቅ ብሎ እኛ ለእሱ ራሳችንን መስጠት ነው የበዓሉ ሀሳብ። እና ሰው ለምንድን ነው ማከብረው ሲባል ራሴን ለመስጠት ነው ማከብረው ብሎ ወደሚል ሀሳብ መምጣት መቻል አለበት ማለት ነው። እና ሁለቱ ናቸው፣ የስጦታ በዓል ነው፣ የምስጋና በዓል ነው። እንትን በደንብ ማየት አለብን። እና በዚህ አሁን በምናከብረው ገና ላይ ለእግዚአብሔር ምን ለመስጠት ፈልገሻል ነው የመጀመሪያው ሀሳብ። ምን አስበሻል? አማሃ ለመስጠት ምስጋና ነው ወይ? ጊዜሽን ነው ወይ? ጉልበትሽን ነው ወይ? አይምሮሽን ነው ወይ? ለቤተክርስቲያን ምን ለማድረግ አስበሻል? ትልቁ ጥያቄው ነው። እግዚአብሔር ምን ታደርጊለት ወደሻል የሚለው ነው። እና ስጦታ ደግሞ እግዚአብሔር አይንቅም። ያላትን ሰጠሽ ብሎ ያቺን ድሃዋን መበለት የተቀበለ አምላክ ነው ያለ። እና ምንም ብንሆን ሰው ምንም ማድረግ ባይችል ራሱን መስጠት ግን በዚህ በዓል እግዚአብሔር ይገባዋል ማለት ነው።
የሚገርም ሀሳብ ነው። የልደትን ባለቤት ትቶ ልደትን ማክበር ብለህ ያነሳው ሀሳብ ትንሽ ራስን ወደ መታዘብ ነው የሚወስደው እና ልክ ነው። እንደው ግን ታህሳስ 29 የሚከበረው በትክክል ኢየሱስ ክርስቶስ የተወለደበት ቀን ታህሳስ 29 ነው ወይስ ደግሞ አንዳንዴ በቤተክርስቲያን አስተምህሮት፣ በተለይ ደግሞ በኦርቶዶክስ ቤተክርስቲያን አስተምህሮት ለምሳሌ የመስቀል በዓል 17 ላይ አልነበረም መስቀል የወጣው፣ እንደዛ የሚከበርበት አይነት ሁኔታዎች አሉ። ታህሳስ 29ስ በትክክል ጌታችን የተወለደበት ቀን ነው?
ትክክለኛው ቀን እሱ ነው። ይሄ ልዋጭ የለም። ታህሳስ 29 የለም። ልክ ነሽ። አሁን አንዳንድ በዓላት ለምሳሌ መጋቢት ላይ ያሉ በዓላትን ወደ መስከረም አምጥተን እናከብራለን። ያው ከጾም ነው፣ በጾም ሰዓት እንዲህ አይነት ፍስሐ ሐሴት አናደርግም በሚል በባሕረ ሐሳብ አባቶች ያመጡታል በቀመር። ታህሳስ 29 ግን ትክክለኛው በዓል ነው። ለዚህ ዲድስቅልያ ነው መነሻሽ የምታደርጊው አንቀጽ 29 ላይ የጌታን በዓል በወር በገባ ዓመቱ ላይ በአራተኛው ወር በ29ኛው ቀን አክብሩ ይላል። ስለሆነ ታኅሳስ 29 ይሄ ብቻ አይደለም። በተጨማሪም ደግሞ የመጽሐፈ ስንክሳርንም ስታነቢ በዛቲ ዕለት የአምላካችን ክርስቶስ በዚህች ዕለት ተወለደ ብሎ የታኅሳስ 29 ምንባብ ስታነቢ በዓለ ገና ብሎ ያነሳልሻል ማለት ነው። ከዛ ውጭ የመጋቢት 29 ያው እናስባለን አይደል? ጽንሰትን በዓል እናስባለን፣ የአምላክ የተጸነሰበትን በዓል ማለት ነው። ከመጋቢት 29 ስትቆጥሪ ያው 9 ወር ከ5 ቀን አይደል የሚሆነው? ያኔ ታኅሳስ 29 ላይ ያደርስሻል ማለት ነው። እሱ ራሱ ነው እና ትክክል ነው ታኅሳስ 29። በዚሁ አጋጣሚ ግን ያው በዘመነ ዮሐንስ ሲሆን ግን ያው እኛ ታኅሳስ 28 እናከብራለን።
ጳጉሜ
ለውጥ variation ስታመጣ ያመጣ። ምክንያቱም ቅድም እንዳልነው 9 ወር ከ5 ቀን የሚለውን ቤተክርስቲያን ስለምትይዝ ማለት ነው። ልክ በሰው ልማድ አይደለም። ክርስቶስም በዚህ ምድር ላይ የተለማመደው እንደ ሰው ነው። የተወለደው ግን ልዩ በሆነ በመንፈስ ቅዱስ አይደል? የዘእንበለ ዘርአ ብእሲ ነው የሚላት፣ ያለ ወንድ ዘር ትወልጇለሽ ያላት ማለት ነው። ስለሆነ ልክ ነው ታኅሳስ 29 ነው።
መልካም። እንደው ግን እኛ ጋር ብቻ አይደለም፣ ኢትዮጵያ ውስጥ ብቻ አይደለም አይደል ገና የሚከበረው ታኅሳስ 29፣ እህት አብያተ ክርስቲያናት ጋርም ይከበራል። ግን ደግሞ እንደ ኢትዮጵያ ስናከብር አንዳንድ የተለያዩ ነገሮች አሉ። ለምሳሌ የገና ጨዋታን ማንሳት እንችላለን። እስቲ እንደዚህ እንደዚህ አይነት ነገሮችን ኢትዮጵያ ውስጥ የሆነ የተለያዩ ነገሮች ምን አሉ? አከባበሩ እንደ እህት አብያተ ክርስቲያናት ብቻ አይደለም፣ ወጣ ያሉ ነገሮች አሉ። እስቲ እሱን እናውራ።
እኔ ሰው ኢትዮጵያዊ በመሆኑ proud ማድረግ ያለበት ቢኖር አንዱ በዚህ ልንገርሽ። አንዳንድ ሰው ይላል አይ ውጮቹ እኮ የላቸውም እኛ አለን ይላል እኮ፣ እና ከሌላቸው ሊኖራቸው ይገባል መልሱ አይደል? በውጮቹ የሌለ እኛ እኮ እንትን እያልን እያገነን ነው ምናምን ይልሻል። No፣ እነሱ ቢችሉ የእኛም ቢኖራቸው ደስ ይላቸዋል። ሲቹዌሽኖች ስላልፈቀደላቸው እና ኢትዮጵያዊነት አንዱ በጣም የሚያስደስትሽ በዚህ ነው። እቺ ሀገር በጣም ምኗ ይደንቅሻል መሰለሽ? ቤተክርስቲያኒቷ ሰርታታለች እና እያንዳንዱ አካሄዳችን ትውፊታችን ከመንፈሳዊነት ጋር የተጋባ በዓል አከባበራችን እና ልዩ ነው። እኔ ከዚህ በዓል አንጻር በተጨማሪ ሁለት ነገር ላንሳሽ ወጣ ብዬ ማለት ነው። ለምሳሌ እኔ አሁን ከውጭ ብመጣ ለአንቺ ቁጭ ብለሽ ምንድን ነው የምትይው? ምን ማለት ነው?
ኖርን በእግዜር ኖርን እስከዚህ ሰዓት።
ኖር ይላል እሱ። ኖር የሚል አማርኛ የለም።
ኖርን ነው።
ኖርን ነው ትክክለኛ። You see? ከዛ ሲመለስ ያ ሰው አይ በእግዚአብሔር የለም፣ አይ የኖር ነው በእግዚአብሔር ነው። እሺ፣ በሰላምታሽ ውስጥ የምትገባ ቤተክርስቲያን ናት ማለት ነው። አንድ ልጨምርልሽ። ለምሳሌ ልክ እኔ ሳስነጥስ ወይም ሳነጥስ ምንድን ነው የምትይው?
ይማርህ።
ምን ማለት ነው?
እግዚአብሔር ይማርህ።
ለምን?
መሐሪ ስለሆነ።
ከማስነጠስ ጋር logically ምን አለ?
Logically ከማስነጠስ ጋር ደህና ለመሆን ነው፣ ሰው ይማርህ ነው።
ከዛ አይ በጣም በጣም ሰፊ የሆነ ጥልቅ ሀሳብ ነው ያለው። መላሹም እንደሚል ታውቂያለሽ፣ ያኑርሽ ነው የሚልሽ። እና ልክ ይሄ እኛ የተቀበርንበት ምን የተሰራንበትን አፈር ቀብር ቦታ ላይ ሄደሽ ከሆነ አፈሩ ወደ መቃብር ይገባል ማለት ነው። የአስክሬኑ ላይ ይደፋል። በቤተክርስቲያን ስርዓት እንደዚህ ምን ማለት ነው? ብዙ ሰው መጠየቅ አለበት። እና አዳም መሬት ነህና ወደ መሬት ትመለሳለህ የሚለው ያቺ የተፈጠርንባት ምሳሌ ናት። እና ሕፃናት ሲያስነጥሱ ብዙ ጊዜ እኛ በተለምዶ ደረታቸው ሰፍቶ ነው ስቅ ሲላቸው እንላለን በሳይንስ። በእኛ ቤተክርስቲያን ደግሞ ሕፃናት የተፈጠሩበትን አፈር ሲያሻትታቸው ነው ይላል። እና ያኑርህ ነው፣ እድሜ ይስጥህ፣ የንስሐን እድሜ እግዚአብሔር ይጨምርልህ፣ በዚህ አይውሰድህ ነው sense ኡ ነው። አንድ የመጨረሻ ልጨምር። ለምሳሌ ነቢያት ብዬ ስጠራሽ ምንድን ነው?
አቤት።
ምን ማለት ነው?
አቤት።
እና ትክክለኛው tonation አቤት ነው የሚለው በክፍለ ሀገሩ አሁን ስታየው አቤት የሚለው የአቤት ነው የሚለው እና አብ ቤት ማለት አብ ማለት አባት ነው። አባት ማለት እግዚአብሔር ነው። እና እኔ እግዚአብሔር ማደሪያ ነኝ እያልሽ በጣም nice ሀገር nice ቤተክርስቲያን ያለች እና በጣም እያንዳንዱ ብታይ ትደንቅሻለች። ገንፎ ይበላል አራስ ቤት ለምን ይበላል? እስቲ ብዙ ሰው አራሷ እንድጠነክር ሊልሽ ይችላል። Okay እሺ እሷ ትብላ፣ አጋፋሪው ለምንድን ነው የሚበላው? እንስማማ እሱ እና የገንፎ sense ራሱ እቺ ቤተክርስቲያን በገንፎ ሞትሽን ትነግርሻለች
የጉድጓዱ
ምናምን እያለች sense ኡን ክብ መሆኑ ምናምን እያለች ታብራራለች። እና ረቂቅ ነው። ወደዚህ ወደኛ ሀሳብ ስንመለስ የገና በዓልን ኢትዮጵያን በጣም ለየት ባለ መልኩ እናከብረዋለን። አንደኛው የምናከብርበት የሚደረገው ምንድነው? ለምሳሌ የበዓሉ ትልቁ quote ለዚህ አሁን ለጠየቅሽ የሚሆነው ወደ ቤተልሔም እንሂድ ነው። ወደ ቤተልሔም ሂደን ነው ማክበር ያለብን ይባል። ምክንያቱም ቅዱስ ኤፍሬም ሶርያዊ እመቤታችን ባወደሰበት አውዱ ላይ ውዳሴ ማርያም ዘሰኑይ ላይ ተፈሥሒ ወቤተልሔም ሀገሮሙ ለነቢያት፣ የነቢያት ሀገር ቤተልሔም ደስ ይበልሽ፣ እስመ በኀቤኪ ተወልደ ክርስቶስ ዳግማዊ አዳም ይላል። በአንቺም ክርስቶስ ተወልዷልና ይላል። ዳግመኛው አዳም ክርስቶስ ተወልዷል ስለሆነ ወደ ተወለደበት ቤት ነው ተኪዶ የሚከበረው መጀመሪያ። ስለሆነ ኢትዮጵያውያን በተለይ ቀደምት አባቶቻችን ልደትን መጀመሪያ በዓሉን ሲያስቡት ቤተልሔም ሂደው ነው የሚያከብሩት ማለት ነው። ከቤተልሔም ሂደው በኋላ ነው ወደ ቤታቸው መጥተው የሚያከብሩት። እና ቤተልሔም መጀመሪያ አንድ ሰው የኢትዮጵያውያን እስካሁን ያለነው አባቶቻችን ያቆዩን ሰው ልደትን ሊያከብር ሲመጣ መጀመሪያ ቤተክርስቲያን መሄድ ያለበት፣ ቤተክርስቲያን ያለውን ምስጋና ኮቴት ስራ ጨርሶ ነው ወደ ቤቱ መጥቶ የሚያከብረው። ስለሆነ አንደኛው ወደ ቤተልሔም እንሂድ ነው ትልቁ መልእክታችን የሚሆነው። የትም አንሂድ፣ አለበለዚያ አናገኝም። እንደ ሄሮድስ እንዳለ የተወለደው የአይሁድ ንጉሥ ወዴት አለ? የሄሮድስ ጥያቄ ነው። እና እንትን እንዳለን ማለት ነው። ሰብአ ሰገል 2 ዓመት ጠፍተውበት ነበር እና ሕፃናትን አስጨርሷል ሄሮድስ እንደምታውቂው። ስለሆነ መንገዳችን እንደ ሄሮድስ የተሳሳተ እንዳይሆን ትክክለኛ መንገድ እንዲሆነን የሰብአ ሰገልን ኮከብ ተመርተን መሄድ መቻል አለብን። ወደ ቤተልሔም ሂዶ ሰው ማክበር አለበት። ወደ ቤተልሔም ሲኬድ እንዴት አከበሩት ነው ኢትዮጵያውያን። አንደኛው ነጭ ልብስ ይለብሳሉ እና ለዝነጣ አይደለም ነጭ ልብስ የምንለብሰው እንላለን። ወይም አንዳንድ ሰው በጣም አረ ኋላ ቀርነት የሚመስለው አለ የሀበሻ ልብስ መልበስ እና እኛ ነጭ ልብስ የምንለብሰው በጣም ሃይማኖታዊ ትርጓሜ ስላለው ምትሄጂው የተወለደው የአይሁድ ንጉሥ ለማየት ነው። ትልቁ concept ልደት ነው እየሄድሽ ያለሽው። ልደት ቤትና ሰርግ ቤት ሲኬድ የደስታ ቦታ ምንም ጥያቄ አንዱ የደስታ መገለጫ ነጭ ልብስ ነው። አንዱ እሱ። ሁለተኛ ነጭ ልብስ ቀለም በእኛ ቤተክርስቲያን እህቶች ነጭ ነጠላ ይለብሳሉ፣ ወንድሞችም ይለብሳሉ። እሱን የምትለብሽበት ትልቁ concept ሌላ ልብስ አጠን አይደለም። ነጭ ቀለሙ መላእክት ለብሰው የታዩት ምሳሌ እና ክርስቶስ በተነሳ ሰዓት መላእክት ነጭ ለብሰው ታዩት ይለናል። ከዛ ውጭ መጨረሻ ላይ እግዚአብሔር ወዶና ፈቅዶ ለክብሩ ካበቃን ያኔ ደግሞ ነጭ ልብስን አለበሳቸው ይላል ራዕየ ዮሐንስ። ክርስቶስን በትንሣኤ ጊዜ ለብሶ የታየው ነጭ ልብስ እና ወደ ቤተልሔም ሲኬድ ነጭ ልብስ ይለበሳል። አንድ ሰው ልደትን ሲያከብር አለባበሱም ይፈልጋል። ልክ ያህን ሰማያዊ ነጸብራቅ፣ የመላካዊ ነጸብራቅ፣ የቅዱሳንን ነጸብራቅ መስሎ ይሄዳል። ከዛ ደረሽ ስትደርሺ ትሳለሚያለሽ። ስትሳለሚ አንድ የምትይው ንግግር አለ። ሰላም ለኪ ቅድስት ቤተክርስቲያን አምሳለ ኢየሩሳሌም ሰማያዊት ብለሽ ነው የምትገቢው። የኢየሩሳሌም ሰማያዊ ምሳሌ የሆንሽው ቤተክርስቲያን ሆይ ሰላምታ ላንቺ ይሁን ትያለሽ። ሰላምታ ትሰጫለሽ። ወደ ልደቱ ቤት ወደ ቤተልሔም ስትገቢ ሰብአ ሰገል እንደገቡ ሰገዱ ነው፣ ወድቀው ሰገዱለት። የአብዛኛው ሰው ችግር ልንገርሽ በዚህ አጋጣሚ ሳይሰግድ ነው ዕጣንና ወርቅ ከርቤውን የሚያቀርበው። ልዩነት ያለው ይሄ የልቡን ሳጥን ሳይከፍት የኪሱን ሳጥን የሚከፍት በጣም ብዙ ሰው በዝቶብናል። መጀመሪያ እግዚአብሔር የሚፈልገው አንተ ነው። አንዳንድ ሰው ችግር የለበትም ህንፃ ቤተክርስቲያን በማሰራት አረኛ አለ ሊል ይችላል። ልቡ ግን የለም፣ ትክክል አይደለም። እና ሰብአ ሰገል መጀመሪያ ሳጥናቸውን አልከፈቱም፣ ልባቸውን ከፍተው ከዛ ሳጥናቸውን የከፈቱት። ስለሆነ አንድ ሰው ወደ ቤተልሔም ሲሄድ ልቡን መጀመሪያ መክፈት አለበት እና ያ ልብ ካልተከፈተ አደጋ አለው። ወድቀው ሰገዱለት ይላል። ሰግደሽ ትገቢያለሽ ቤተክርስቲያን። ከዛ አማሃ ቀረቡለት ይላል። አማሃ ማለት ምስጋና ነው። ወደኛ ደግሞ ስንመጣ ይሄ ማለት ስርዓተ ቅዳሴው አኮቴት ምስጋና እናቀርብ እንሄዳለን ማለት ነው። ስለሆነ ቤተልሔም ገባን፣ ተሳለምን፣ ሰገድን፣ ምስጋናውን አቀረብን። መጨረሻ ላይ ህብረት አድርገሽ ነው የምትመጪው። በምን በ Eucharist የሚል ትምህርት አለ። ስጋ ወደሙ ማለት ነው። ሰው ስጋዬን የበላ ደሜን የጠጣ እኔ በእርሱ እኖራለሁ እርሱ በእኔ ይኖራል። አይሹ ልደትም እርሱ በእኛ ኑሯል፣ እኛም በእርሱ ኑረናል። አምላክ ሰው ሲሆን ስጋው ደሙ ማለት እኛን ከእግዚአብሔር ጋር ህብረት እንዳለን ህብረት እንዲኖረን የሚያደርገን የከበረ ሚስጥር ነው። ስለሆነ አንድ ሰው የበቃ የቻለ ሰው ካለ ቆርቦ መውጣት መቻል አለበት። ልደት ተጠርተሽ ሰርግ ቤት ተጠርተሽ አንቺ እንደው እግዚአብሔር ወዶና ፈቅዶ ብታገቢ ብትጠሪ ነጭ በነጭ ለብሰን መጠን ብሉ ስትይ ኧረ አንበላ ብንል ምን ይሰማሻል?
ይከፋል። ማለት ወደዛ ህይወት መምጣት፣ ወደ ስጋው ደግሞ መምጣት መቻል አለብን። የበቃ ሰው ካለ፣ ያልበቃ ደግሞ ካለ በምክረ ካህን እየተመላለሰ ወደዛ መብቃት መቻል አለብን። ከቤተልሔም እንወጣ። ልክ በዓሉን አክብረሽ የመጨረሻው የዲያቆኑ ንግግር እትዉ በሰላም፣ በሰላም ግቡ። ብዙ ሰው ምን ይገርመኛል መሰለሽ፣ ቅዳሴ አገልግሎት ላይ ስናገለግል በጣም ጓጉቶ የሚጠብቃት ሰዓት እሷ እና ያልገባው ሰው ማለት ነው። እና እቱ በሰላም ማለት በሰላም ግቡ ነው እንጂ በሰላም ውጡ አይደለም። የት ነው የምገባው ብሎ ሰው መጠየቅ መቻል አለበት። ወደ ላይኛው ደግሞ ወደ አማናዊ ቤት ግቡ። እዛ ላይ መጀመሪያ ካህኑ የሚያነበው ሀዳፌ ነፍስ የሚል ጸሎት አለ። ያ ማለት የነፍስ መሻገሪያ የሚል ነው። ነፍስ ወዴት ነው የምትሻገሩ ሲባል ወደ ቅዱሳን ወዳሉበት ህብረት ነው። ያን ጸሎት ከደገመ በኋላ ነው ዲያቆኑ ናኩቶ ማለት ምስጋና ነው፣ እናመሰግናሃለን ይለዋል እግዚአብሔር። ካመሰገነው በኋላ በሉ እናንተም ግቡ እና እኛ ፌስታላችን ይዘን ወደ ቤት ነው ለመሮጥ ምንጓጓው። እና ዋናው ትልቁ ሚስጥር ያ ነው። ያው በዛዋን ቀን መቼም ወደ ቤት እንሄዳለን፣ ግን ትልቁ concept ያህል ነው ማለት ነው። በድሮ concept ግን አሁን ወደ ገና ጨዋታ እንመጣ። እቱ በሰላም ከመባሉ በፊት የገና ጨዋታ እንዲደረግ በቤተክርስቲያኑ ሲደረግ ነበር ይላል አንዳንድ የታሪክ መዛግብትን ስታነቢ፣ ዲያቆኑ ከማሰናበት ወይም ሰሮተ ሕዝብ ከመደረጉ በፊት ማለት ነው። ምንድን ነው concept ኡ ሲባል entertainment አይደለም።
እንደውም አብዛኞቻችን cultural ነው የምናደርገው እንጂ በቤተክርስቲያኑ አይመስለንም።
ኧረ በደንብ በአባቶች ትውፊት አለ እና እያንዳንዱ የምታያቸው material ኦች ትርጉም አላቸው። በድሮ አሁን ባለው concept የለም። በተለይ ሰሜን ክልል ላይ ልታገኝ ትችላለሽ። እቱ በሰላም ከመባሉ በፊት ዲያቆኑ ማነው ከማሰናበቱ በፊት በዛሽ ላይ ይሄ የገና ጨዋታ ይደረጋል። ምንድነው የገና ጨዋታ concept ኡ መሰለሽ? ኳሱ ራሱ አለ የተሰራበት ሩር እንለዋለን በተለምዶ። እሱ የአምላካችን የመድኃኒታችን ኢየሱስ ክርስቶስ ምሳሌ ነው። ከአንድ ቦታ ወደ አንድ ቦታ ይሸጋገራል፣ ኳሱ ይመታል። ያው ክርስቶስ ይኸውልሽ በጣም የሚደንቀው ይሄ ልደት አንቺ ስትወለጂ ለመኖር ነው ዓላማ አድርገሽ የተወለድሽው አይደለም። ልጅ የምትወልጂውም ለማኖር ነው። በቃ ክርስቶስ ግን የተወለደው ለመሞት ነው ዓላማው ራሱ። መጨረሻ ላይ እኛን ለማዳን ነው የተወለደው። እኔና አንቺ ስንወለድ በቃ ፕላን አድርገን እንኖራለን ምናምን ብለን ማለት ነው። ክርስቶስ ግን እንደሱ አይደለም። የዚህ ልደት የመጨረሻ ultimate goal ኡ መሞት ነው። ሙቶ ሞትን ድል ማድረግ ነው። እና በጣም የሚደንቅሽ እቱ በሰላም ከማለቱ በፊት ዲያቆኑ ቤተክርስቲያን ላይ ይሄ እንዲደረግ ቀኝ አዝማችና ግራ አዝማቾች ይኖራሉ። ከአንዱ ቦታ ወደ አንዱ ቦታ እየተቀባበሉ ቅዱስ ያሬድን ካነሳላቸው ዝማሬ አንስተው እግዚአብሔርን እያመሰግኑታል። እና የመንገላታቱ ክርስቶስ እንደተወለደ ከተወለደ በኋላ ተሰዷል። እንደምታውቂው በዓሉ ብዙ ሰው ታኅሳስ 29 ልደትን አክብሮ ቁጭ ይላል አይደል? ጉዳዩ ግን እስከ ጥር 3 ይሄዳል። ተስካረ ሕፃናት የሚባል አለ። እነዛ ሄሮድስ ያስጨፈጨፋቸው ሕፃናት የክርስቶስን መወለድ ሰብአ ሰገል ቦታውን በትክክል ስላላሳዩት ያስጨፈጨፋቸው ሕፃናት አሉና እነሱን ራሱ እስከ ጥር 3 ቤተክርስቲያን ታስባቸዋለች ማለት ነው። ጉዳዩ እስከ ጥር 3 ይሄዳል። ልደቱ በ29 እና የዛ ምሳሌ ነው። የክርስቶስ መሰደዱን መገላታቱን ምናምን ምሳሌ አድርጋ ቤተክርስቲያናችን ታከብረዋለች። ከዛ ምስጋና ቀርቦ አመስግነውት እግዚአብሔርን ነው የሚመጣው። እረኞችን በሰዓቱ የነበሩት ደግሞ የካህናቱ ምሳሌ ኖሎት ማለት ኖላዊ ማለት እረኛ ነው። ካህናትም ኖላዊ ተብሎ ይጠራሉ። እረኞች ክርስቶስ አምላካችን ስለ ስሙ አጠራር ክብር ይግባውና የዮሐንስ ወንጌል ምዕራፍ 21 ላይ ቅዱስ ጴጥሮስን በጎቼን ጠብቁ ብሎታል። በግ የመጠበቅ ስራ የእረኛ ነው ስለሆነ ካህናት እረኞች ናቸው። የእረኞቹ ምሳሌ ነው። ይህንን ያሳዩናል። ይሄዳሉ ወደ ቤት። ወደ ቤት ከገቡ በኋላ ግን በጣም የሚደናንቅ prerequisite አለው ይህም በዓል ለማክበር። እና ይህንን የሚመለከት ሰው ካለ prerequisite ሳያሟላ ማክበር አይችልም። እና prerequisite ኦች አሉት። አከበርን፣ ወጣን። ቅድም እንዳልነው ከቤተልሔም ስንመለስ ያው ወደ ቤታችን መመለሳችን አይቀርም። ልክ ስትመለሽ ግን ቤተክርስቲያን ውስጥ ጉዝጓዝና ቅጠል ይደረጋል፣ ቤት ውስጥም ይደረጋል። በተለምዶ ቄጤማ ነው። ለምን ይመስልሻል? ብዙ በዓላት ላይ ቄጠማ ይደረጋል እና ብዙ ሰው አንዱ የ ceremony አካል አድርጎ ነው የሚያስበው። በጣም ስህተት ነው። የቄጤማ መደረጉ ድርሳነ ማህያዊ ላይ ያለ ቃል፣ እመቤታችን ስለ ስሟ አጠራር ክብር ይግባትና ክርስቶስን በወለደች ሰዓት በግርግም አስተኛችሁ ይላል አይደል? ታስታውሽ እንደነበረ ወንጌል ላይም አለ እና የበለስም ቅጠል አለበሰችው ይላል ድርሳነ ማርያም። ያቺ ቅጠል የቄጤማ ምሳሌ ያው ክርስቶስ ሲወለድ እንደኛ ብርድ ልብስ ምናምን አይደለም። ሁሉን የያዘ አምላክ ምንም እንደሌለው ሆኖ ነው የተገኘው እና በለስ ቅጠል ነው የለበሰው ክርስቶስ። እና ያ ቄጤማ ጉዳዩ እንደቀላል አትዩ። አዳምን በበደለ ሰዓት በበለስ ቅጠል ነው ለመሸፈን የሞከረው። እንደሚሽርለት ካሳ እንደሚሆነው ክርስቶስ ሲያሳይ ጌታ በተወለደ ሰዓት በዚህ ቅጠል ተሸፍኗል። ቄጤማ የሚደረገው ለዛ ያንን ለማሰብ ካሳ እንደሆነ ክርስቶስ በለስ ናትናኤልን ታስታውሽ እንደነበር ከበለስ ስራ ቃል እና የኃጢአታችንን ተሸክሞ ደዌያችንን ተሸክሞ ሊያድነን እንደተወለደ ማሳያ ማለት ነው።
ስለዚህ ይሄ ቄጤማ ቤታችንም የሚሆነው ቅድም እንዳልከኝ ይሄ ገና በዓል የሁሉም በዓል ራስ እንደመሆኑ ነው። ሌሎቹም በዓላት ተከትለው ቄጤማውን እንትን የሚያደርጉት ማለት ነው።
እና ያህንን ይላል። ከዛ ውጪ ድሆችን መጎብኘት ግዴታ ነው። በዚህ በዓል የጉብኝት በዓል አይደል? ሰብአ ሰገል አምላካችን ክርስቶስን መጥተው ጎብኝቶታል። የማቴዎስ ወንጌል ምዕራፍ 25 ላይ ስታነቢ ድሆች የክርስቶስ ምሳሌ ሆነው ያገለግላል። ተርቤ አብልታችሁኛል ተጠምቼ ሲል እነዛ በግራ ያሉት እንዴ አንተ መች ተርበ አየን አሉት ክርስቶስና አምላካችን ክርስቶስ ያላቸው ቃል በቃል ምንድነው? ለእኔ ሳይሆን አለ ለተቸገሩት ያደረጋችሁት ለእኔ እንዳደረጋችሁት ነው። ብዙ ሰው ዘግተን ነው ምንበላው፣ ልክ አይደለም። የልደቱ ባለቤት እነሱ ናቸው። ክርስቶስን ወክለው ያሉት የተቸገሩት እህት ወንድሞቻችን፣ እናት አባቶቻችን ናቸው። እና እነሱን ሳታበይ የምታከብሪው በዓል በዓል አይደለም። እና አንድ ሰው ከቤተክርስቲያን ሲመለስ ድሆችንም ማሰብ መቻል አለበት። ምክንያቱም ማቴዎስ 25 ቁጥር 31 ላይ አምላካችን ክርስቶስ ያለው ለእነሱ ያደረጋችሁት ለእኔ እንዳደረጋችሁት። ቅድም ያልሽው concept እዚህ ጋር ይመጣል። የልደቱን ባለቤት አስወጥቶ ማክበር ማለት ይሄ ነው። እና የተቸገሩትን መርዳት ብለን ስናመጣ እንደው የሆነ ለእነሱ ማስተባበሪያ እያቀረብን አለ፣ ግን ለጽድቅ በጣም የተቸገረን ሰው መርዳት ስለሚያስፈልግ። ሶስተኛ በዚህ ቀን ማዘን አይፈቀድም። የሐሴት ቀን ነው፣ የፍስሐ ቀን ነው። ማዘን ስልሽ መቼም እሪ ላሉ ሰው ማለት አይደለም። ምን ማለት ነው ሐዘን? እኔ በዚህ ቀን በተቻለ መጠን ሁሌም ነው ቢቻል ሁሌም ክርስቲያን ማዘን የለበትም። በመከራ ግን ሊያልፍ ይችላል። በዚህ ቀን ማዘን አይፈቀድም ማለት ምን ማለት ነው? ሰው መተከዝ፣ ሐዘንን ደግሞ ራስ ቁርም የሆነው ደግሞ ኃጢአት ነው። ይህም ባህል በኃጢአት ማሳለፍ አይገባም። የሐሴት ደስታ አይደለም። መልአኩ ታስታውሻለሽ፣ አምላካችን ክርስቶስ በተነሳ ሰዓት ስለምን ሕያውን ከሙታን መካከል ትፈልጉታላችሁ ብሏቸው የትንሣኤ ዕለት አይደለም። ሙታን የተባሉት አንዱ ሙት የሚለው concept የኃጢአት ምሳሌ፣ ሕያው የተባለው ክርስቶስ ነው። ሕያውን ከሙታን ዛሬም የተወለደው ሕያው ነው አይደለ? ራሱ ክርስቶስ ነው የተወለደው። ይሄም በዓል ስታከብሪ ኃጢአት እየሰራሽ ከሆነ መልአኩ ይመጣና ለምን በሙታን መካከል ሐሴት እንዴት ትፈልጊያለሽ? ይሄ ማለት በስካር እንዴት ሐሴት ይመጣል? በኃጢአት እንዴት ደስታ ይመጣል? ደስታ ክርስቶስ ነው። ለዚህ ነው ቅዳሴ ላይ የሰላም ባለቤት ብሎ የሚናገር ሰላም ክርስቶስ ነው። እና ሰው ይህን ልደት በዓል ሲያከብር እግዚአብሔር በማይወደው መንገድ አከበረ ማለት በሐዘን አከበረ። In sense የሰላም ተቃራኒው እንትን ነው አይደል? መታወክ ነው። የሚያውከው ደግሞ ኃጢአት ነው። ኃጢአት የማይሰራ ሰው ደግሞ አይታወክም ማለት ነው። እና በሐሴት አክብሩ ትላለች ይህች ቤተክርስቲያን። ከዛ ውጪ ሰላምታና እንኳን አደረሳችሁ መልእክት ላይ ደርሰናል። እንግዲህ የእንኳን አደረሳችሁ መልእክት በጣም የሚለወጥበት በዓል ቢኖር ይሄ ብስራት ነው፣ የብስራት ነው። ይሄ ማለት የቅዱስ ገብርኤልን ብስራት የምናስብበት ነው። ቅዱስ ገብርኤል እመቤታችንን ሰላምታ ሰጥቷታል። ሰላም ለኪ ብሎ ሰላምታ እንደሰጣት እናስታውሳለን። ስለሆነ ሰላምን የምንሰብክበት፣ ሰላምን የምንነጋገርበት በዓል ነው። ከዛ ውጭ የስጦታ በዓል ነው። ቅድም አንስተነዋል። ስጦታ በጣም የምንሰጣጥበት ነው። ትልቁ ስጦታ ግን ጊዜ ነው። ለእግዚአብሔርም ለሰዎች የምንሰጠው ስጦታ። ብዙ ሰው ጊዜ የለኝም ይላል። አቡነ ሽኖዳ ሳልሳዊ The Spiritual Meaning የሚል አንድ መጽሐፍ አላቸው እና ጊዜ የለኝም ማለት ፍላጎት የለኝም ማለት ነው ይላሉ እሳቸው። እና አንዳንድ ሰው ጊዜ የለኝም ሊልሽ ይችላል። ትልቁ ስጦታ ግን ጊዜ ነው። አይፈልግሽም ነው። ጊዜ ከሌለው አይፈልግሽም። ቦታ ቢሰጥሽ ጊዜ አለው እና ለጸሎት ጊዜ የሌለን ሰዎች ካለን እግዚአብሔርን አንፈልገው። ይህም በዓል ስናከብር እሱን ማሰብ ማንችል ጊዜ ካጣን አንፈልገውም። የልደቱ ተሳታፊዎች እኛ አይደለም ነው ማለት ነው። ከዛ ውጭ ይሄ በዓል የእርቅና የሰላም በዓል ነው። እርቅ የመጣበት በዓል ነው። በዘረኝነት calculation የክርስቶስ ዘር መሆን አይችልም። ሀገሪቷ በጣም እርቅ ይቀራታል። ታውካለች፣ ታማለች በጣም።
ስለሆነ ልደት ለኢትዮጵያ በጣም ፋይዳው ለአባቶች በጣም እስከ ዛሬ በሰላም የመጡት በዓሉን በዚህ መንፈስ ያከብሩታል ማለት ነው። ቅዳሴ ላይም ስትገቢ ማንም ቢሆን በወንድሙ ላይ ቂምና በቀልን ክፋትና ተንኮልን ማንም በማንም ላይ አያዝ ይላል ዲያቆን። የመጀመሪያ አዋጁ እሱ ነው እና በታሪክ አታስደስቹም ዘረኛው ነሽ እግዚአብሔር በምንም መንፈስ። እኔ አንቺ ፊት ላስመስል ይችላል፣ ሰው ግን እግዚአብሔር ሊሸውደው አይችልም። ይህንን ማክበር ስትይ የስምዖንን ጸሎት ማለት ትችላለሽ። አረጋዊ ስምዖን ምን አለ መሰለሽ፣ አንቺ እዚህ ምድር ላይ መጨረሻ ላይ ማየት የምትፈልጊው እድል ቢሰጥ እግዚአብሔር አሁን ተገልጦ ማየት በጣም የምትፈልጊ ቢልሽ እመቤታችን። ስምዖንም ያለው ማዳንህን አይቷልና ባሪያህን አሰናብተው። ያው ስምዖን እናቱና ልጅን ካገኘ በኋላ እዚች ምድር ላይ መቆየት አልፈለገም። እና እኛ በበዓላቶቻችን ላይ እግዚአብሔርን ማስደሰት የከበደን ከእናትና ከልጁ ጋር በትክክል መኖር ስለከበደን አሰናብተኝ ነው ያለው። ሰው በዚህ አይነት ህይወት በትክክል መራመድ ከቻለ እዚህ ምድር ላይ ብዙ መቆየት አይፈልግም። ምን ታደርጊያለሽ? የመጨረሻው ጥበብ እግዚአብሔርን ማየት ነው። የመጀመሪያው ጥበብ ደግሞ እግዚአብሔርን መፍራት ነው እንዳለ እና በዚህ መንፈስ ያከብሩታል አባቶቻችን።
እንደው ግን አምላካችን አምላክ ሳለ በበረት ነው የተወለደውና በበረት መወለዱ ሊያሳየን የፈለገው ነገር አለ አይደለ? ትህትና ምናምን እያለ እኛ እንደ ማንኛውም ሰው የምናስበው ነገር ይኖራል። ከዛ ባሻገር ግን እሱን እየነገርከኝ እንዴት በበረት ተወለደ፣ ለምን ተወለደ በበረት የሚለውን ሀሳብ እያወራኸኝ በዛው ምን እንድታነሳልኝ እፈልጋለሁ። አማኝ ህዝብ ነን፣ ምንም ጥያቄ የለውም። እንደ አማኝ አምላክን ያህል አምላክ አምላክን ያህል አምላክ ነው ምንም ነው ልልም አልችለው እና አምላክን ያህል አምላክ በረት መወለዱን አምነን እንደምናከብር ህዝቦች እንደ ኢትዮጵያዊ ቅድም ስታወራ እንደነበረው ሀሳብ ማለት ነው የተዘፈቅንበት ነገር ያለንበት ነገር እስቲ ይህንን አብረህ አያይዘህ በረት የመወለዱ ነገር ምንድን ነው የሚለው እናውራ።
ዓለም ለክርስቶስ ቦታ አጣች፣ ወገኖቹ ሲሆን ሊቀበሉ አልወደዱትም ይላል መጽሐፍ። በቃ ቦታ አጣችለት እና በረት ላይ እንዲወለድ ሆነ። You see አሁን እኛ ጋም ያለው ቦታ ነው ያጣው። በእኛ ህይወት ላይ እግዚአብሔር ቦታ አልሰጥም እያለ ለዛ ነው የታመመው። ባለመድኃኒቱ ሳይኖር ደግሞ መዳን የለም አይደለ? መድኃኒቱ ሳይኖር መዳን ሊኖር አይችልም። የቅዱሳንን ህይወት ስታይ፣ የአጠቃላይ የቤተክርስቲያኒቷን ሀሳብ ስታይ ሰውን ከእግዚአብሔር ጋር ማኖር መቻል ነው። አስወጥተነዋል ከቤታችን። Check አድርጊው የእያንዳንዱ ቤት። አንዱ ቤተክርስቲያን መሰረትበትን ቦታ ልንገርሽ። በትዳር ቤተክርስቲያን ይመሰረታል አይደል? ምሳሌ ባል የክርስቶስ ምሳሌ ሆኖ ሚስት የቤተክርስቲያን ምሳሌ ነው እና ያው ጥርም እየደረሰ ስለሆነ ማለት ነው። የመጀመሪያው የሽምግልና ጥያቄ አንዱ የሚያነሳው የማን ዘር ነው ይላል። ያኔ ነው እግዚአብሔር እጁን የሚያወጣው። በቃ የዘር ጉዳይ አንስተሻል። You see ቦታ አልተሰጠውም እግዚአብሔር። አሁን ስታይ ብሔሩ ምንድን ነው የሚል concept አለ። ምን አለው ምን አለው? በቃ እጁን ያወጣል እግዚአብሔር። ቤት ሲበጠበጥ አገር ይበጠበጣል። ወይ አገሪቷ ሰላም ልትሆን የምትችለው በእያንዳንዳችን ቤት ውስጥ ሰላም ሲኖር፣ ያ ሰላም ደግሞ እግዚአብሔር ነው። ቅድም አልሰማሽውም? የሰላም አለቃ ተወልዶልናል እያለ ኢሳያስ ሲናገር የነበረው እና የተዘፈቅነው ለዛ ነው። ክርስቶስ ትህትናን ብቻም አይደለም ቦታምም አልሰጡትም አይደል? ቦታ ጣቶ በቃ የተገኘው ቦታ በግርግም እንድታኖረው እመቤታችን ነው የተነገራት። እኛ ብንሆን አናደርገው። አምላኩን አስብ እንግዲህ
ሰው ሆነንም
ከባድ ነው እና የእመቤታችን ትህትና ይደንቅሻል። ብርዱን አስቢ፣ ታህሳስ እንዴት እንደሚበርድ እያየሽ ነው። በጣም ይበርዳል። በጣም ለዛ ነው እስትንፋሳቸውን ገበሩለት የሚልሽ። እና ምን ያህል ዮሐንስ አፈወርቅ ገርሞት ምን አለ መሰለሽ፣ እንዲህ ያለ ትህትና እንደምን ያለ ትህትና ነው አለ፣ እንዲህ ያለ ቸርነት እንደምን ያለ ቸርነት ነው ብሎ የስቅለቱን ጉዳይ ሲያነሳ አብሮ ከዚህ ጋር ይነሳልና እግዚአብሔር ትሁት በሆነ ልብ ውስጥ ነው ማደር የሚፈልገው። የእመቤታችንም ጸሎት አይደል ትዕቢተኞችን አዋረዳቸው የተዋረዱትንም ከፍ ከፍ አረጋቸው የሚለው በቃ ክርስትና ላይ ትልቁ value ትህትና ነው። ሴጣን የተባረረው ትህትና በማጣቱ በትዕቢት ነው የተባረረው። አሁን ያለንበት current issue ትዕቢት ነው። ባለ ጊዜ ነን የምንል ሰዎች አለን። ትዕቢት ነው፣ ጊዜያችን ነው ምናምን ብለን በጊዜ የምንመካ ትዕቢት ነው። በሀብት የምንመካ ሰዎች አለን። በውበታችን የምንመካ ሰዎች ትንሽ corrupt ነን መሰለኝ እና መስተካከል አለብን።
እንደ ወደ መጨረሻ አንድ ሀሳብ እናንሳና ጌታችን በተወለደ ጊዜ ቅድም በጣም ደጋግመህ እያንዳንዱ ሀሳብ ላይ እያነሳው ነበር እና ሰብአ ሰገል ከሩቅ ምስራቅ መጡ ይላል እና አንድ ሀሳብ ይነሳል። ኢትዮጵያውያን ናቸው፣ ከዛ ደግሞ ጠቢባንም ናቸው ይላል። ስለዚህ በዛ ዘመን እነዛ ጥበበኞች በኮከብ እየተመሩ የሄዱት እውነት ኢትዮጵያውያን ናቸው?
አዎ፣ ምንም ጥያቄ የለው። ሁለት አይነት ሀሳብ ይነሳል። ሁሉም ኢትዮጵያዊ ናቸው የሚል አለ፣ አይደለም፣ ከሶስቱ አንዱ ነው የሚልም አለ። የእኛ ቤተክርስቲያን አባቶች ለዚህ ማስረጃ የሚያቀርቡትን ጥቂት ሀሳብ ነግሬሽ እንጠቀላለን። የመጀመሪያው እንደው ራሱ መዝሙረ ዳዊትን መጽሐፍ ቅዱስን Holy Scripture ን መነሻ የምናደርገው በመዝሙር 68 ላይ አንድ የሚያነሳው ቃል አለ። መኳንንት ከግብፅ ይመጣሉ ይላል። ከዛ ኢትዮጵያም እጆቿን ወደ እግዚአብሔር ትዘረጋለች፣ የምድር ነገስታት ለእግዚአብሔር ተቀኙ ለጌታም ዘመሩ ይላል፣ ዘምሩ ይላል እና ተዘምሯል። እጆቿን ዘረጋለች ማለት ታበጽ ነው የሚለው። ታበጽ ማለት ትሰጣለች ነው ግዕዙ ትርጓሜ። አበጽ ማለት ይሰጣል። ሰብአ ሰገል አምኃ ሰጥተዋል። አምኃ መስጠት ብቻ አይደለም ዘምረዋል። ስለሆነ አንደኛው ይሄ የዳዊትን ትንቢት፣ ምክንያቱም የክርስቶስን ልደት ጉዳይ የምታገኙ በነቢያት ትንቢት ውስጥ ነው። ቅድም ብዬሻለሁ። ትልቁ concept የነቢያት መነሳት የአምላክን ሰው መወለድ ለመናገር ለመተንበይ ነው እና ቅዱስ ዳዊትም ባለው ሀብተ ትንቢት ይህንን ተናግሯል። ኢትዮጵያ እጆቿን ዘርግታለች ነው አንደኛው የሚነሳው ይህንን ነው። ሁለተኛ ግን መዝሙር 72 ላይ ከዚህ ጋር የተያዘ ሀሳብ በፊቱ ኢትዮጵያውያን ይሰግዳሉ ይላል። ሰብአ ሰገል አምኃ መስጠት ብቻ አይደለም ሰግደዋል። ከዛ ጠላቶቹን አፈር ይልሳሉ እና የተርሴስ የደሴት ነገስቶች ስጦታም ያመጣል። ይሰግዳሉ፣ ስጦታም ያመጣሉ። የአረብና ይላል የሳባ ነገስታት እጅ መንሻም ያቀርባሉ ይላል። ነገስታት ሁሉ ይሰግዱለታል፣ አሕዛብ ሁሉ ይገዙለታል። ሳባ ማን? የሳባ ነገስታት ስምባት እነማን ናቸው? ኢትዮጵያ ጋር ነው የምታሳርፊ ሳባ ንግስት ሳባ ብለን የምናነሳት ስለሆነ ይሄንን concept ይዘው ተሰግዷል፣ አይተሻል፣ ሰገዱለት ይላል፣ ዘመሩለት ይላል፣ አማሃም ሰጡት ይላል። እንደውም ቃል በቃል እኮ የሚያነሳው አለ እኮ፣ ዕጣን ወርቅም ከርቤም አቀረቡለት ይላል። የሚገርምሽ እዚሁ መዝሙር 72 ላይ ስታነቢ የእጅ መንሻውን ሲያብራራ ቃል በቃል እዛ የቀረበውን ከርቤ እዚህ ማነው ስጦታ እዚህ አቅርበውታል ይልሻልና ይሄንን ይዘው አባቶች ይላሉ። ከዛ ውጪ የሚነሳው ምንድነው concept ይሄ ታህሳስ የሚለው ሀሳብ ራሱ የኢትዮጵያውያን ሀሳብ፣ ኢትዮጵያ ብቻ ናት by the way በታህሳስ ወር ልደቱን በደንብ የምታከብረው ማለት ነው። ሌሎቹ በዕብራውያን አቆጣጠር የሚያከብሩት አለ ማለት ነው። እና በታህሳስ ወር ላይ ስትመጪ ታህሳስ ማለት ሐሰሰ ማለት ነው። ሐሰሰ ማለት ፈለገ ሰው ከዛ ጋር አያይዘው ኢትዮጵያውያን አሉ ብለው የሚያነሱ አባቶች አሉ ማለት ነው። እንዲህ አይነት ትምህርት አለ፣ እውነት ነው።
ስለዚህ እንግዲህ በዛ ዘመን መጀመሪያ ጌታችን ሲወለድ ሄደው ያዩት ኢትዮጵያውያን እንደመሆናቸው እኛም ሀሳባችንን እየጠቀለልን እንደመሆኑ እንደ ኢትዮጵያዊ ቅድምም ብለዋል። በእርግጥ ግን በደንብ አድርገህ እንዴት እናክብረው፣ ምን እንምሰል፣ እስቲ እንደው በልደቱ ምን እንምሰል የሚለውን እስኪ።
አንድ የሩታን ሃይማኖት አባቶች የሚያነሱት አለ። አንተ እሱን መምሰል ስላልቻልክ እሱ አንተን መሰለ ይላል። ማለት ሰው የተፈጠረው ቅድም እንዳለው ሰው እግዚአብሔር እንዲመስል ነው። ግን በበደላችን በኃጢአታችን ከእሱ ጋር ምንም ህብረት ማድረግ አልቻለም። ስለሆነ አምላክ ወደ ታች ወርዶ ወደዛ ህብረት መለሰን ብለናል ቅድም union of God ን ስናብራራ። እና ኢትዮጵያ እጆቿን ዘረጋለች ኢትዮጵያ ምናምን ብሎ በጣም እግዚአብሔር በኢትዮጵያ እንደሚደሰትባት ነው። አሁን ያለችው ኢትዮጵያ ግን አደጋ ውስጥ ናት። ውጣልን ከሀገራችን ይላል ማርቆስ ላይ፣ ክርስቶስን አስወጥተውታል። አታስጨንቀን ውጣልን ብለውታል። ሃይማኖትን የማያከብር ዚህም ቤተክርስቲያንን የማያከብር እግዚአብሔርን የማያከብር እየሆንን መጥተናል። ይሄ ኋላ ቀር የሚመስለን ሰው መንፈሳዊ ሲሆን modernization ኑን እየተወ የሚመስለው ወይም በ secular ዓለም በጣም እየተተበተብን እየመጣን ያለን መስለን ሰዎች አለ እና ዘመናዊነት ነው መሰለኝ እየረበሸን ያለው፣ ግን እሱ አይደለም። ዘመናዊነት ማለት ዘመን የማይሽረውን እግዚአብሔርን መምሰል መቻል ማለት ነው። እና እንደ ወጣት ስናወራ ማክበር ያለብን እንደ ወጣት ካልሽኝ ከጠየቅሽኝ እግዚአብሔርን በመምሰልና እሱን በሚወደው ፍኖት ነው። ባጭሩ ባጭሩ በጣም ባጭሩ። ሁለተኛ ይሄ እግዚአብሔር የታየበት ቀን ነው። እግዚአብሔር እንዴት ነው የምናየው? ኖሎት አዩታ ርእዮ ኖሎት ይላል አይደለ? አዩት፣ ከዛ ዘመሩለት፣ ወአኩትዎ ይላል፣ ዘመሩለት ይላል። ኖሎት አዩት፣ እረኞች አዩት፣ እረኞችም ርእዮ እንዳለ ዘመሩ ብሏል ማለት ነው።
እንደዛ ከሆነ እንዴት ነው ታዲያ እኛ እግዚአብሔር የምናየው? ለዚህ አንድ መልስ ነው። አንቀጸ ብፁዓን የማቴዎስ ወንጌል ምዕራፍ 5 ላይ አምላካችን ክርስቶስ ስለ ስሙ አጠራር ክብር ከሆነ አንድ ነገር አለ። ልበ ንጹሐን እግዚአብሔርን ያዩታል። በቃ አለቀ። መቼም ካልነጻሽ አታዩም። እንደ ሄሮድስ ወደሽ እጅሽን እየታጠብሽ ንጹሕ ነኝ ብለሽ ሰው ፊት ብትታይ ውስጥሽን እግዚአብሔር ያያል። አምሃ ቀርበዋል አይደል? ስጦታ ነው ብለናል። ቃየልና አቤልን ታስታውሻቸዋለሽ። ስጦታ አቅርበዋል። እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ ይላል። ወደ ቃየንና ወደ መስዋዕቱም ተመለከተ ይላል። ነቢያት ልደትን ለማክበር ቤተልሔም ስትገኝ የያዘችውን ዕጣን፣ ወርቅ፣ ከርቤ ክርስቶስ ያ አይደለም መጀመሪያ የሚያየው እሱን አይደለም፣ ወደ ነቢያትና ወደ መስዋዕቱ ነው። መጀመሪያ አንቺን ነው የሚያይሽ። አየሽ፣ ወደ አቤልና ወደ መስዋዕቱ ነው። እና ቅዱስ ጳውሎስ ዕብራውያን ላይ አቤል የሚበልጥ መስዋዕት አቀረበ፣ የሚበልጠውን መስዋዕት ማቅረብ ነው። እዛ ቅዱስ ዳዊት የእግዚአብሔር መስዋዕቱ ምንድን ነው ካላችሁኝ ይላል፣ የተሰበረ ልብ ነው ይላል። አሁን የጎደለን ቅድም ትዕቢተኛ አላ የልደት የትህትና በዓል ነው እያልሽ በትዕቢት መንፈስ ማክበር አይገባም፣ በተሰበረ ልብ ነው። እና ይህን እንደሚያይ እግዚአብሔር እንደሚያየን በማሰብ እናከብረው ይገባል። ትልቁ ጨዋታ ያለው ልብ ላይ ነው። እያንዳንዱ ነገር ብታብራሪው ከዚህ concept አይወጣም። በጣም ባጭሩ እና እግዚአብሔርን የታየበት በዓል ስለሆነ፣ ኖሎትም እግዚአብሔርን ያዩበት በዓል ስለሆነ፣ ታዲያ እኛ እግዚአብሔር እንድናየው እንዴት እናደርግ ሲባል በቃ ክርስቶስ ያለው አንድ ንግግር ነው። አምላካችን በቃ ልበ ንጹሐን እግዚአብሔርን ያዩታል። እሱ ነው የምንዘጋው።
መልካም። እሺ፣ ቀረ የምትለው ማንሳት ያለብን ሀሳብ እንደው መነገር አለበት ካወራን አይቀር የምትለው ሀሳብ ካለ?
ምንም፣ እንደ አንድ የቅዱስ ጎርጎርዮስ ንግግር አለ በጣም የምወደው። እርሱ ስለ አንተ ብሎ ከወንበዴ ጋር ከተቆጠረ አንተ ስለ ቅዱሳን ብለህ ስለ እሱ ብለህ ከቅዱሳን ህብረት ጋር በንስሐ ተቆጠር ይላል። ይሄ ባህል የመቆጠር ባህል ከቅዱሳን ህብረት ጋር የምናደርግበት ባህል።
ቅድም በገና እንኳን አደረሳችሁ ይባላል እያልከን ነበር። አትልም?
በጌና።
በጌና።
በገና አላልኩም።
ተመለስኩ ተመለስኩ።
ይኸውልህ ለፍቼ።
አይ አስተካክያት
እንግዲህ ያው ሁላችንንም እንግዲህ የብርሃን በዓል ነው አይደል? እንኳን ለብርሃነ ልደቱ አደረሳችሁ ነው። የትልቁ concept ኑ በብርሃኑ ተመላለሱ ነው። በዚህ ብርሃን የምንመላለስበት፣ ብርሃንን ያየንበት፣ ከብርሃን ጋር የምንኖርበት፣ ከጨለማ ሕይወት ወጠን ቅዱሳኑ አባቶች እናቶች በሄዱበት ፍኖት የምንሄድበት፣ እነሱም የዓለም ብርሃን የተባሉበት፣ ብርሃንንም የመሰሉበት፣ ብርሃንም የተገለጠበት የብርሃን በዓል ነው እና ከብርሃን ህብረት ጋር የምንደመርበት በዓል ያድርግልን።
ለአንተም መልካም የገና በዓል።
አሜን። መልካም።
እንግዲህ ውድ ተመልካቾቻችን ሰናይ ቆይታ እንዳደረግን ተስፋ እናደርጋለን። እጅግ ብስል ያሉ ሀሳቦች ተነስተዋል። ለጆሮ የማይጎረብጥ ወግ አውግተናል። ለእናንተም መልካም የገና በዓል ከነ ቤተሰቦቻችሁ የሰከነ ሰላማዊ በዓል እንዲሆንላችሁ እንመኛለን። ይህንን የመሰለ ስለ በዓሉ የተነሳ ሀሳብን ለወዳጅ ዘመዶቻችሁ የገና በዓል የስጦታ ነው ተብለናል። በስጦታነት እያበረከታችሁ share እያደረጋችሁ እንዲሁም የቅን ልቦች ሚዲያን subscribe እያደረጋችሁ like እያደረጋችሁ አብረን እንድንዘልቅ በአክብሮት እንጠይቃለን። Subscribe እያደረጋችሁ አብረን እንዝለቅ። የዓመት ሰው ይበለን። ሰናይ ጊዜ።